ሰላም ጤና ይስጥልኝ የተወደዳችሁ እህት ወንድሞቼ፣ እንዴት አመሻችሁ? እንደምን አላችሁ? ዛሬ በ5 ሰዓት ነበር የነበረው፣ ነገር ግን አስፈላጊውን መረጃዎች በማግኘቴ ለዛሬ በቂ ነው ያልኩትን ማለት ሰዓቱን ባሳጥረውም ማለት ጊዜ ባድርገውም ሁሉም ጋር ተደራሽ መሆን ስላለበት please share share tap tap አድርጉት፣ tap tap ኡን ከፍ አድርጉት፣ share አድርጉት። እንደምን አላችሁ? እንደምን ሰነበታችሁ? የየጁ ልጆች እየሰለቀጡ መንገስ የዛሬው ርዕሳችን ነው። የአጋቹ ያለበት ሁኔታ የሚታወቅ ነገር የለም። ነገር ግን እንዴት ተያዘ፣ በእነማን ተያዘ፣ በእነማን ምን ሰሩ የሚለው ነገር መረጃዎችን ማለት አሰባስቤ ያለሁኝ አሁን ላይ ማን ለማን ስጋት እንደነበረ እና እንዲሁም ደግሞ ቀጣይ እንቅስቃሴያቸው ምን ሊሆን ይችላል የሚለውን አጠቃላይ ነገር እንይዛለን። ማለት እሱን ላይ በደንብ እናያለን። ይሄ ከፎቶ የምታዩት ጥላሁን ገሰሰ ይባላል። ጥላሁን ገሰሰ ማን ነው በሚለው ላይ በደንብ እንሄድበታለን። ዛሬ እስከዛ ፊት ለፊት በ X ምልክት የተደረጉትን እያያችሁ እንቆይ። የሁላችሁም የሁላችንም ድምፅ መሆን እጅግ በጣም አስፈላጊ ነው። ምክንያቱም አሁን አቅማችንን አጠናክረናል ብለው ባሰቡ ሰዓት ማህበረሰባችን ላይ ማለት ሙሉ ጉልበት አለን ማህበረሰባችንን ለመርገጥ፣ ለመጨፍለቅ፣ በስነ ልቦና፣ በኢኮኖሚ ለማውደም አቅሙን ፈጥናል ብለው ባሉ ጊዜ አንዳንድ ሆዳሞችን፣ አንዳንድ ጥቅመኞችን፣ አንዳንድ ስልጣን ፈላጊዎችን በመጠቀም፣ ወንድሞቻችን በመጠቀም፣ ወንድሙን በወንድሙ ላይ በማስነሳት፣ ሴራ በመስራት አንዱን ከጎኑ አድርጎ አንዱን ለመሰልቀጥ የሚደረገው አካሄድ በፍጹም የትም ሊያደርስ አይችልም። ስለዚህ የእጁ እንደ የእጁ ተወደደም ተጠላም በሁለት እግሩ በቃ ይሄ ዛሬ ቀን ሙሉ ሚዲያ ላይ አልገባም። ማንም ቦታ ላይ የትም ቦታ ላይ አልገባም። ምክንያቱም መሬት ላይ መሰራት ያለባቸው ስራዎች ስላሉ እሱ ላይ ነበር። ምንም አይነት ሚዲያ ላይ ምንም አይነት መረጃ የለኝም። በውስጥ በኩል share ካረጉልኝ ማለት እንትን ብዬ ከማየት ውጪ ብዙዎቻችሁ ወንድሞች ደውላችሁ አላነሳውላችሁም። ቀጥታ ስልክ ላይ ነበርኩኝ። ስለዚህ አሁን ተወደደም ተጠላም መከፈል ያለበት ዋጋ ይከፈላል። ጦርነቱ አሁን ተጀመረ። አሁን ተጀመረ። እያያችሁት ይሄ ፊት ለፊት ያለውን gangster ስሙን እንኳን በውል የማናውቀው ይሄ ፊት ለፊት የምታዩት አጋሰስ ከመርሳ ልጆች ተርፎ ነበር ከዚህ በፊት። ምክንያቱም ስራው ምንድን ነው? ይሄ ሰውዬ በደንብ አስተዋውቃችኋለሁ ዛሬ የምታውቁትን ለጥብቅናም ሆነ ኑ ኑ ሸጋ እንዴት አመሸሽ እህቴ?
ማሚዬ ሀቢቢ ሰላም አለይኩም።
ሰላም ነው አለሁኝ፣ አልሐምዱሊላህ። አለሁ አለሁ ለማለት ያህል
ሰላም።
ደህና ነኝ አልሐምዱሊላህ።
በውስጥ አሳውቃለሁ ማወቅ ካለብህ ስለ ድሪስ ሁሴን ማለት ነው። አሁን ብቻ አይደለም፣ ከዛሬ ስንት ወር ጀምሮ ሲፎከርበትና ሲዛትበት ስለነበረ ተሳካላቸው። ግን እስኪ መጨረሻውን እናያለን።
አመሰግናለሁ ብራቮ አማራ፣ አመሰግናለሁ ወንድሜ። Okay፣ አይ ብዙ ነገሮች አሉ፣ ብዙ ነገሮች አሉ። እስከዛሬ ለምጣዱ እያልን የተውናቸው ብዙ ነገሮች አሉ። ስለዚህ ዛሬ በደንብ እንሄድበታለን። ለቀጣይም ወንድሞች መሬት ላይ ያላችሁ የእጁ ልጆች የምታሽቃብጡም ካላችሁ ይሄ እንደዚህ ይሄ እንትኑን ይሄን ደደቡ አለ አይደለ?
ስልጣን ስልጣን ስጠኝማ፣ ስልጣን ስጠኝ።
ቆይ አንድ ቁጥር ተጫኝማ። ቆይ እሺ፣ አንዴ ቆይ ጠብቀኝ፣ እንትን ልበልሽ። Moderator ኦች አልመጡም ልበል። ከስር ያላችሁ moderator ኦች እንዲህ አይነቱን ደንቆሮ ማለት ይሳደቡ፣ እኔን ይሳደቡ፣ normally እኔን መሳደብ ይችላሉ። ነገር ግን ይሄ እንትን የሚሉትን ነገር ይሄ ጸያፍ የደደብ አይነት እንትናቸውን እሱን ነገር mute አድርጓቸው። ከዛ ውጭ ያለውን እኔን የሚሳደቡትን ምናምን ነገር ግን ችግር የለውም። ብራቮ አማራ እንትን አይልም ማለት መሳብ አልችልም። Guest ላክ። Okay።
አይደለም ማሜ፣ የሌላው እኮ ቢናገር እኔ ችግር የለብንም። ግን የአንድ ሀገር ሰዎች አንድ ሀገር አካባቢ ለድርጅቱ ሲል ምን እንደሚያሴሩ ሁሉ እናውቃታለን። ገብቶሃል ማሜ? አንተ የማታውቀው ነገር ሊኖር ይችላል ሀቢቢ።
ችግር የለም፣ ችግር የለም። Okay። Okay፣ እንትን የምታውቋቸውን ሰዎች አስገቧቸው። ካላወቃቸዋቸው ሀሳባቸውን ከስር ሆነው ያስቀምጡ። ሰላም ሰላም፣ ሄኖክ ሸቱ እንዴት ናችሁ? ሰላም ነው። ዛሬ የአጋቾችን አሳጋቾችን በምስል ይዘን መጥተናል። በምስል ያልጨመርናቸውም አሉ። እነዚህ ሰዎች እነማን ናቸው?
ማሜ መጣሁኝ። ቆይ እሺ፣ ወጣሁኝ።
እሺ፣ በቃ ችግር የለውም። እንትን እንደውም አሁን ላይ tap tap ከስር ሆናችሁ tap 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 አድርጉት። Tap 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 ኡን ከፍ አድርጉት። Okay፣ ማተቤ ነው እንዴ እህቴ? ድሉን ማለት እኔ እንትን ላይ እሱ ላይ አልሰራሁኝም እና ከዛ በመቀጠል እንድሪስ ሁሴን እንደተያዘ የተያዘ በእነማን እነማን ምን ሲያደርጉ ኑረው ነበረ፣ ከዚያስ በኋላ ምን እየተካሄደ ነው፣ በትናንትናው ዕለት ምን ተካሂዷል የሚለውን እሱ ላይ በደንብ እንሄዳለን። ሄይ ደንቆሮ አንተ ጅል ቆሻሻ። እኔ እኮ ደንቆሮነታችሁ እኮ በጣም የሚያሳዝነኝ እኮ የደንቆሮነታችሁ በስድብ የሚመጣ ለውጥ የለም። ተወደደም ተጠላም gangster፣ ዘራፊ፣ አጋች፣ ሌባ በፍጹም አይነትም። ወደዳችሁትም ጠላችሁት ይሄ ይመራል። እውነት ነው ይመራል፣ ይመራል። ግን የትም አትደርሱ። ከዚህ በኋላ የእጁን እየሰለቀጡ መንገስ አይቻልም።
በነገራችን ላይ comment ባታነብ አሪፍ ነው። ምክንያቱም comment ካነበብ ከሀሳብ ይሰረቃል። ስለዚህ መጥፎ ስድብ የሚሳደቡትን mute አድርጓቸው።
Okay፣ moderator ኦች mute አድርጓቸው የስድብ እንትን የሚሉትን።
እናመሰግናለን።
እናመሰግናለን። አርበኞች ሚዲያ ፍቅር ፋኖ አዲስ ለገባ ነው ገረፍ ገረፍ እያደረጋችሁ ብታስረዱን እላለሁ። ሌላው ትላንትና 27 መኪና ነበረ በአረቂ ማን ነው በዋርካው ወዳጁና በድርሳን የሚመራው የአማራ ፋኖ በወሎ አጋቾቹና አበበ ፈንታውና ሄኖክ እነ ኮሎኔል ፋንታው መሀቤን ለማስመታት መከላከያን እየመሩ 27 መኪና ብተው መከላከያ አስገብተው ነበረ። መታል ይሰማል?
ይሰማል። አሁን እሺ፣ ሂድበት።
Okay።
27 መኪና እየመሩ ነበር። 27 ሙሉ መከላከያ ያስገቡት ግን ጀግኖቹ ለትግል፣ ለዓላማ፣ ለአማራ ሕዝብ ህልውና የሚታገሉ ጀግኖች የኛ እንቁዎች ሙሉ ቀን ሲዋጉ ውለው ነገር ግን የገባው ሰራዊት ብዛት ስለነበረው ከበባውን ሰብረው ወጥተዋል። መሪዎቻችንም ወንድሞቻችንም በሚገርም ጥበብ፣ በሚገርም ድንቅ ብቃት ጀግንነታቸውን አሳይተዋል። እነዛንኞቹ የጠላት ኃይል ጋር አይደለም እየተዋጉ ያሉት፣ በግልጽ ከብልጽግና ጋር እየሰሩ ነው ያሉት። እነ ምሬ ወዳጁ ከብልጽግና ወታደሮች ጋር እየሰሩ ነው ያሉት። የራሳቸውን ወንድሞቻቸውን በሀሳብ ልዩነት ከጎናቸው የተለዩትን ወንድሞቻቸውን ለማስገደል ነው እየሰሩ ያሉት እና ይሄ ነው የሆነው ትላንትና። ወንድሞቻችንን ፈጣሪ ይጠብቃቸው።
ፍቅር እናስገባ።
የትላንትናው ከበድ ያለ ነገር ነበረ፣ ግን ያው ወንድሞቻችን በጀግንነት በድፍረት ከበባውን ሰብረው ወጥተዋል።
እንደተባለው ነው ማለት እኔም ትናንት ማለት ዝርዝር ነገር ከሁኔታዎችም አንጻር ዝርዝር ማግኘት እንትን አልቻልኩም ነበር። ዛሬ ጠዋትም ተደውሎልኝ ነበር፣ ማለት አግኝቻቸው ነበር። አንዳንድ ልጆችን አግኝቼ አናግሬያቸው ነበረ። እጅግ በጣም ግን የተዘራው ዜና እኔ እንደ እናንቶሌዎቹ ልክ አለ አይደለም፣ የሆነ አንድ ጥይት ተኩሰው ተቆጣጠሩ እንደሚብለው ወይም ደግሞ ሌላው ኃይል የሆነ ድል እንትን ካለ በእኛ በራሳቸው credit የሚወስዱበት ሁኔታ አለ አይደለም። የዛ አይነት ነገር ነው አሚኮም ላይ እኔ ያየሁት እና ድሽቃ ተማረከ ምናምን የተባለ ድሽቃ ተኳሹንም አግኝቼው ነበር፣ ማለት እንተዋወቅ ነበር ቀደም ሲል ስልኩም ነበር እና ደውዬለት ነበር እና እየሳቀ ነው እንደውም እንትን ያለኝ። እንደተባለው 27 መኪና ገብቷል። ይህ 27 መኪና እያንዳንዱ ከ40 ያላነሰ የሰው ኃይል ነው የሚጭነው። ሁሉም ሙሉ ትጥቅ የታጠቀ ነው። ቡድን መሳሪያ፣ በርካታ የቡድን መሳሪያዎች ነበሩ። በሁለት አቅጣጫ ነው። የመጀመሪያውን ማለት እነሱ ደምሰው ገብተዋል። በኋላም ግን በጀርባ በኩል በመግባት ማለት ከጀርባ እዛው ውስጥ ላይ ሌላ ማለት የወዳጅ መሳይ ጠላት ውስጥም ላይ ስለነበረ
በግልጽ ተናገረው። የነምሬ ወዳጁ ኃይል ነው። በጎን የወጋቸው የነምሬ ወዳጁ ኃይል ነው። ለብልጽግና ኃይል ከለላ ሰጥቶ ማለት ነው።
እሱን እኔ ዝርዝር በዛ ልክ ስላልተነገረኝ ማለት ጊዜም ያን ያህል እንትን አልነበረም። በጀርባ በኩል
ትክክለኛ መረጃ ነው ያለው። እኔ ማታ ነበር የሰማሁት ስላልተመቸኝ በስራ busy ሁኔ live አልገባሁኝም እንጂ ማታ ነበር ይሄ መረጃ የደረሰኝ፣ ትናንትና ማታ ማለት ነው። ሙሉ መረጃ የደረሰኝ ነበር።
ያደርጋሉ፣ እያደረጉም በተለያዩ ጊዜያትም የምናውቀው በርካታ ነገር ስላለ ይህን አያደርጉም በፍጹም አይባልም። ምክንያቱም ቀደም ሲል የዛሬ ሳምንት አካባቢ እነሱ ዜናውን በጣም አራግበው የሰሩትም የነሱ ሰዎች ነበሩ እዛ ላይ ያንን ስራ የሰሩት። ጊራን አካባቢ ላይ ተመሳሳይ ነገር አድርገዋል። ፋጅ ላይ በተመሳሳይ ቀን ማለት ነው። ባለፈው የፀሐይ መውጫውን ካስታወሳችሁ ፀሐይ መውጫ ላይ እነ ያች ጋለሞታዋ በጣም ሲያራግቡት የነበረውን ተመሳሳይ ስራ ጊራናም ላይ ፋጂ አካባቢ ላይ ተመሳሳይ ነገር አድርገዋል። እሱም ለማቴሪያል ግዥ የሄዱ ልጆችን ዙሪያ ደፈጣ ካስያዙ በኋላ ነው ስበው ማለት እዛ ቦታ ላይ እንዲገቡ አድርገው ጥለው በመውጣት ያስመቱበት ሁኔታ ነበር። ሁለት ልጆች የተሰዉበት ማለት ነው። እና ይሄ የት ያደርሳል? አሁን እነዚህ አካላቶች እየዛቱም ነው ማለት በትናንትን በባለሽርጡ በኩል የሰጡን ምልክት አለ ማለት ሙቀት ለመለካት የሄዱበት ርቀት አለ። በመሐመድ ይባላል፣ የሲሪንቃ አካባቢ ልጅ ነው። PhD ያለው ግን ሆዳም ነው፣ በጣም ሆዳም ነው። እኔ ከዚህ በኋላ እሱን እንደዚህ አይነት የነሱ የተላላኪነት ስራ ከዚህ በኋላ ከሰራ እዛው በራሱ ሰው ማለት በሚያገለግላቸው በጌቶቹ የሚያስበላው ነገር እኔ ጋር እንዳለ ያውቃል። ሰክሮ ይሁን ምን ይሁን ብቻ እኔ ራሱ ሲያወራኝ ደንግጫለሁ።
ግን አለ። እኔ ልጎዳው አልፈልግም። ማንም ሰው እንዲጎዳ አልፈልግም። ስለዚህ አይ ብሎ ካለ ግን ከዚህ በኋላ በተላላኪነት መንፈሱ ከቀጠለ ምንም ማድረግ አልችልም። ምክንያቱም የየጁ ወጣት የየጁን ወጣት እየሰለቀጡ እነሱ የሚነግሱበት ምንም አይነት እድል የለም። ከዚህ በኋላ መሬት ላይ ስራዎች እየሰራን ነው። ማህበረሰባችን ማለት የተለያዩ መረጃ ልውውጥ ስራዎችን እየሰራ ነው። አሁን ወደ ሁለተኛው ስንሄድ እንድሪስ ሁሴን ላይ ነው የምንመጣው። እንድሪስ ሁሴን እስኪ ምስሉን እንትን ልበለው። ይሄን ሰው ይሄን ልጅ ቀደም ሲል በዝርዝር እንትን ያልንበት ሁኔታ አለ። እንድሪስን ለምን ታገተ? በእነማን calculation ነው? እስካሁን በተጨባጭ መረጃ ምሬ እንደ አዛዥ ይመለከተዋል። ስለዚህ እሱ ዘላለም X ነው። ይሄ ጥላሁን ይባላል። ጥላሁን ገሰሰ ይባላል። የራያ ልጅ ነው። ወደ ጎብዬ አካባቢ ነው፣ ሮቢት ነው፣ ጎብዬ አካባቢ ነው። እስኪ የጥላሁን ገሰሰን እንትን የምታውቁ ከስር ጻፉልኝ። ጎብዬ or ሮቢት ነው ትውልዱ። ይሄ ሰው በሀብሩ ወረዳ የመሬት አስተዳደር ውስጥ ባለሙያ ሆኖ ይሰራ ነበር። ቀደም ሲል በጎራርባ፣ በጊራና እንዲሁም ደግሞ በዛ ቀጠና ላይ ውርጌሳ ንዑስ ቀጠናና ጊራና ንዑስ ቀጠና የተለያዩ ቀበሌዎች ላይ በኃላፊነት ማለት በምድብተኝነት ያገለግል ነበር። ነገር ግን በርካታ መሬቶችን እየሸነሸነ ጎብዬ፣ አመሰግናለሁ፣ አመሰግናለሁ። በርካታ መሬቶችን የአርሶ አደሩን የአንዱን ለአንዱ እንትን እያደረገ በርካታ መሬት ሽጦ ከዚህ በፊት ወርላሎ ነው አካባቢ ሩቅ መርሳ የዛ አካባቢ ማህበረሰብ ሊገለው ብሎ አምልጦ ይኖር ነበር። ከዚያም በኋላ ይገሉኛል ብሎ ከመፍራት ከመስጋት በነፃ አውጪ ስም ወደ ፋኖ ተቀላቀለ። ጥላሁን ገሰሰ። የጥላሁን ገሰሰ ሚስት የጊራና ልጅ ናት። የኛው እህታችን ናት። ከእህታችን ላይ ወልዷል። ይሄ interest ኡ ምንድን ነው? ከነሲል አምላክ ደጉም ጀርባ ከነሲል አምላክ ደጉ ላይ ከተሰሩ ሴራዎች እነሲል አምላክ ደጉን የወልዲያው ስሙን ጻፉልኝ እስኪ፣ ትንሽ የመርሳት እንትን አለኝ። አሸናፊ ማን ነው? ፍቅር እስኪ የማይካንሽ ማን ነው ስሙ?
ማን ነው?
የወልዲያው ልጅ የተሰዋው የስልጠና ምናምን ኃላፊ እንትን የነበረው አስተባባሪ የነበረው ወልዲያ ድሮ ምስራቅ አማራ ላይ ነው።
አሸናፊ አለሙ።
አሸናፊ አለሙ እና አሸናፊ አለሙ ሞት በእነሱ ላይ ካሴሩት ሰዎች ጀርባቸውን እንዲመቱ ካደረጉት ሰዎች አንዱ ጥላሁን ገሰሰ ነው። ጥላሁን ገሰሰ በተለያዩ ወንጀሎች በሀብሩ ወረዳ ጽሕፈት መሬት አስተዳደር ጽሕፈት ቤት በወንጀል የሚፈለግ የነበረና በወንጀል ተጠያቂ ላለመሆን ሲል ወደ ፋኖ ውስጥ ገብቶ ምስራቅ አማራ ፋኖ ውስጥ ገብቶ የተደበቀ ሌባ ወንበዴ ነው። በሃይማኖትም እንዲከፋፈል ከሚሰሩት ሰዎች ውስጥ አንዱ ነው። በመረጃ በማስረጃ እመጣበታለሁ። ለዛሬ በዚህ እንትን ካል ጥላሁን ከጥላሁን ባሻገር ተልእኮ የሚሰጠው ለጥላሁን ተሾመ ፈንታዬ ነው። ይህንን ለማድረግ ማንን ተጠቅመዋል? እንድሪስ ጉደሌን ተጠቅመዋል። የገፍራ ልጆች እዚህ ካላችሁ ሌሎችም ጥሯቸው። እንድሪስ ጉደሌ የእንድሪሴን ወንድም ነው። የኑርዬ ጉደሌን ያደራ ወንድሜ ነው ብዬ ብዙ ነገር ችየለት ኑር ያለሁ እንድሪስ ጉደሌ። እንድሪስ ጉደሌ ግን በሴራ ወንድሙን ለማስገደል ዛሬ ብቻ አይደለም 7 ጊዜ ሁሉ ከዚህ በፊት የተለያዩ ጥረቶች ሲደረጉ የነበረው በሱ አማካይነት ነበር። ለምን? አንደኛ በሰራዊቱ ዘንድ እንድሪስ ሁሴን ተቀባይነት አለው። ሰራዊቱ የመረጠውን በምርጫ ደረጃ የመረጠው በዋና አዛዥነት እንድሪስ ሁሴንን ነው። እንድሪስ ሁሴን ለእንድሪስ ጉደሌን ኃላፊነቱን አሳልፈው በመስጠት በምክትልነት እኔ እሆናለሁኝ። ምክንያቱም አንደኛ ፈሪ ነው፣ እንድሪስ ጉደሌ ፈሪ ነው። ወንድሞቼ ናቸው ሁለቱም፣ ማለት የአካባቢ ልጆች ነን። ሁለቱንም history ያቸውን አውቃለሁ። ወደ ውስጥ አልገባበትም። አሁንም ፈሪ ነው። ደፍሮ ሰራዊት ጋር እንደዚህ ገብቶ ምናምን ነገር የሌክስ የለም። ጢው ሲል ዘወር ነው። እኔ እንድሪስን በደንብ አውቀዋል፣ ወንድሜ ነው። Okay፣ ከስር እየጻፈ ስለ ፋኖ ሻፊ እኔ ስለ አሁን ይቅርታ፣ የሰብአዊ መብት እኔ detail በማላውቀው ታሪክ ውስጥ
ነው comment እያየህ በነገራችን ላይ አጀንዳ ትቀይር። አሁን ስለ አሰብከው አጀንዳ ብቻ
አፍንጫዬን ማስገባት አልፈልግም እና እንድሪስ ጉደሌ መጀመሪያም ስሙን መጥቀስ የማልፈልገው ሰው ጋር ግንኙነት ሲያደርጉ ወደ ትግልም ለመግባት የተነሳሳው እንድሪስ ሁሴን የእንድሪስ ሁሴንን ድፍረቱንና የእንድሪስ ሁሴንን ስለሚያውቅ ነው። ስለዚህ እንድሪስን ሰራዊቱ ስለመረጠው እሱ ኃላፊ ሆኖ ነገር ግን ሰራዊቱ አይታዘዘውም፣ አይሰማውም ስለሚያውቁት። ከዚህ አንጻር በምንም አይነት ደግሞም ይፈራዋል። ወንድሙ ነው ግን ይፈራዋል። ሰው ወንድሙ እንዴት ይፈራል? እና እነሱ ጋር የነሱ የሴራ አካል በመሆን ከነሱ ጋር እየሄደ የነሱን ሀሳብ በመሸከም ማለት በሀሳባቸው እያጠመቁት የዋህ ነው ይላሉ ሰዎች። የዋህ ግን አይደለም። እሱ በዋናነት በጣም ስለሚፈራው እንዲሁም ደግሞ ሰራዊቱ እሱን ነው የሚሰማው እኔን አይሰማኝም በማለት ሰራዊቱም የሚያዳምጠው እንድሪስን ስለሆነ ይሄንን ለማድረግ ተሾመ ፈንታዬ፣ አባዝ መራው፣ ይሄ ጥላሁን ገሰሰ የተባሉ ሰዎች ለረዥም ወራት ጊራና ፋጅ በማምጣት የተለያዩ እንቅስቃሴ እንትኖችን በማድረግ ሰራዊቱን ሰብስበው ለማናገር እንኳን እንድሪስን ነበር የሚለምኑ፣ ሰራዊቱን ሰብስብልን ብለው። ሰራዊቱ እንትን ሲል መጀመሪያ እሱን ለብቻ አጥምቀው ምናምን ሞክረው ነው ወደ እንትን ሲገቡ የነበረው። እና እነዚህ ሰዎች በዋናነት እዛ ቀጠና ላይ ማህበረሰቡን ማለት እዛ ጋር ያለውን ኃይል ለመከፋፈል ሰፊ ጥረት ያደርጉ ነበር። በተለይ የገፍራውን ቀጠና ለመያዝ። የገፍራውን ቀጠና እንዴት ያዙት? በስነ ልቦና መጀመሪያ የስነ ልቦና ስራ የሰሩት። ይሄንን ሲያደርጉ የነሱን ጦር gangster ቡድን አላቸው። ያንን ቡድን በማምጣት ፋጃ አካባቢ ላይ በማስፈር እንድሪስ ጉደሌ በሚመራው ጦር ሳይሆን የሚተማመነው ደህንነት የሚሰማው የአሳምነው ወይም ዞብላምባ ሲመጡ ነው። በቃ እኛን ሊጠብቁ መጡ ብሎ ነው። በሚመራው ሰራዊት አይተማመንም። ወላሂ ሱመ ወላሂ ውሸቴን አይደለም። ወንድሞች ላይ የኑርዬ ጉደሌን ወንድም በዚህ ልክ አላነሳም ነበር። ምክንያቱም ያደራ ወንድሜ ስለሆነ። ባለፈው ብዙዎቻችሁ እንደምታስታውሱት እኔ ተናግሬያለሁ። አድርሱለት ወንድሞቻችን፣ የጋራ ወንድሞቻችን እዚህ መጥተው ነበረ፣ ነግሬያቸዋለሁ። አድርሱለት ለኑርዬ ጉደሌ ክብር ካለው ለእኔም ክብር ይኑረው፣ ይደውልልኝ። ምክንያቱም ስልኩ ሁሉም ስልኩ አይሰራም። ይደውልልኝ፣ መነጋገር አለብን። ለመነጋገር በሩን ዘግቷል። ስለዚህ በሩን ከዘጋ እኔ ደግሞ የማውቀውን ሐቅ እንትን አድርጌ እውነታውን እጋፈጠዋለሁ። Mute mute። ስለዚህ ምንድን ነው የተደረገው? ዞብላምባ መጣ፣ እንዲመጣ አደረጉ። የሆነ favor እንዲሰራ ትእዛዝ ተሰጥቷል በእኔ እምነት። እሱም የሆነ በቃ ማህበረሰቡ ላይ ሊያስሸማቅቅ የሚችል፣ በቃ እነሱ ሊያስፈራቸው በሚችል፣ ማህበረሰቡ ሊያስፈራ የሚችል ስራ መሰራት አለበት። Mission ኣቸው ነበረ። የአእምሮ በሽተኛ ናት። የእንድሪስ ጉደሌ የአጎቱ ልጅ ናት። በጣም ቅርብ ቤተሰብ ናቸው። ለሁላችንም እህታችን ናት። እኔ እንደ ሀገር ሰው እሷ እህቷ እኔ ጎረቤት ናት። አሟት እዛ መጥታ ነበር።
እያሰሟት ነበር። ከዛም በኋላ ልጆቼን ብላ አእምሯ ትንሽ ያል ሲላት ልጆቼን ብላ ወደ ገፍራ ትሄዳለች። 5 ኪሎ ሜትር ከጊራና እንደሄደች ፋጅ የሚባል ቦታ አለ። ፋጅ ላይ ስትደርስ ያዟት። ያዟትና ቅጥቅጥ ሲያደርጓት እያቃሰ የእንድሪስ ጉደሌ እህት እንደሆነች፣ የዛው አካባቢ ሰው እንደሆነች፣ ሰላይ ነች ብለው ነው እንደዛ የሚያደርጓት። ወደ ገፍራ እየሄደች እንደሆነ፣ እዛ ቤተሰቦቿ እንዳሉ፣ ትራንስፖርት የለም፣ ባጃጅ የለም ነበር ያኔ እና ለቀቋት። ገቡዬ የሚባል ደግሞ ዝቅ ብሎ የዛ አካባቢ ልጆች አላችሁ፣ ገቡዬ ወደሚባል ትንሽ ዝቅ ብሎ መንደራል። እዛ እንጀራ ለምነው በልተው ሲወጡ፣ ሌላው ኃይላቸው እንጀራ በልተው ሲወጡ አሁንም አገኟት። ነፍሰ ጡሮች ካላችሁ ማለት ውስጣችሁ የሚረብ የሁላችንም፣ እኔ ሁሌ ውስጤን ይረብሸኛል። ግን እህቶች፣ በተለይ እህቶች እንትን ላይ ባትኖሩ ደስ ይለኛል። ይህን ትሳ ማለት በተደጋጋሚ ተናግሬዋለሁ። ነገር ግን በጣም ሰቅጣጭ ነው። ነፍሰ ጡሮች ሲኖሩ ማለት እንድትሰሙት አልፈልግም። ስለዚህ ብትወጡ እመክራለሁ። ምንድን ነው ያደረጉት? ያዟት። የመጀመሪያ በአፈሙዝ ነው አይኗን ያጠፉት። አይኗን አጠፉት። ከዛም በኋላ በጩቤ ሆዷን ቀደዱት። ሀፍረተ ገላዋን በላይተር ለበለቡት። ላስቲክ አንጠበጠቡባት። ላስቲክ አቃጥለው ገደሏት። ይሄ እኔ የአካባቢው ልጅ ነኝ። እዚህም ውስጥ የአካባቢው ልጆች አላችሁ። ቦታው ጊራና ነው፣ ሰሜን ወሎ ሀብሩ ወረዳ። ከገደሏት በኋላ ጥለዋት ነው የሄዱት። ጥለዋት ሄዱ። ምን አልበቀበሯት? ለምን አልቀበሩ? ቢያንስ ይሄ ከተፈጸመ ለምን አልቀበሯትም ብዬ ጠይቄ ነበር። አይ ልጆች ስለሆኑ ነው የተባለው። ያ ምን ያስተምራችኋል? ያ የማህበረሰቡን ስነ ልቦና መግደል፣ በቃ ማህበረሰቡን በስነ ልቦና ማሾቅ የመጀመሪያው ነገር። ምክንያቱም የዛ አካባቢ ስነ ልቦና ተዋጊ ነው ተብሎ ስለሚታሰብ፣ አብዛኛው ታጣቂ ስለሆነ ከዛ አንጻር በዚህ ማሸማቀቅ እንዳይነሳባቸው ምን አደረጉ? ወዳው እንድሪስ ጉደሌን አበጋር ግባሉት። ባህሉን ያከብራል የዛ አካባቢ ማህበረሰብ። ቆቲ ሲሄድበት ቆቲውን በዛ በአካባቢያችን ባህል ሰውና ሰው ተጋሎ እንትን ከተባለ ቀብር አፈሩ ሳይ ከመግባቱ በፊት ቆቲ ይሄዳል። ከመግባቱ በፊት ይታረቃል። የሟችና የገዳይ ቤተሰብ እና አባ አዝመራ፣ እነ ሹመት ተፈንታዬ፣ እነዚህ እነ ጥላሁን እንድሪስ ጉደሌ አበጋር ገብቶ ከገዳይ ጎን ሆኖ ማለት ነው በእህቱ ላይ ታረቀ። አርፋች ተቀመጡ ተባልን ሁላችን። ለምጣዱ ሲባል የስህተት ነው ምናምን ነገር ተባለ። ለምን ታዲያ ስህተት ከሆነ ቢያንስ 15 ቀንና ሳምንት ያህል እንኳን ቆይ እንትን ቀብረው ከዛም በኋላ በስህተት እንደዚህ እንደዚህ ሆኗል ብለው ለምን ማለት አስክሬን ለውጥ ስለሚያመጣ ያ የደረሰባት ስቃይ፣ ያ በዛ መልኩ በአሰቃቂ ሁኔታ መግደላቸው እንኳን ማህበረሰቡ እንዳይ ለምን አልተደረገም ብዬ ጠይቄ ነበር። እንግዲህ ልጆች ናቸው ምናምን፣ ማሚ በቃ አንተ በቃ please በቃ ዝም በል ምናምን ነገር፣ ምክንያቱም ህዝብ እንዳያስነሳ ተብሎ ማለት ነው። ፖለቲካ ይበላሻል። ለምጣዱ ሲባል ብለን ዝም አልን። ከኔም የሚቀርቡ እህትና ወንድሞቿም ስላሉ የኛ ሀገር ሰው ቆቲ በባህሉን ያከብራል። ስለዚህ በባህሉ መሰረት ታርቋል። ጀግና ደግሞ ከታረቀ ምንም እንትን አይልም። እርቁ ላይ ሽማግሌ ሲፈርድ፣ ፍርድ ሲሰጥ 200,000 ብር በደም በግድያ 200,000 ብር ቁና አለ ወይም ባህል አለ፣ የተቀመጠ ህግ አለ፣ በየጊዜው update የሚያደርጉት።
ያንን 200,000 ብር ክፈሉ ተብለው 200,000 ብሩን ሳይሆን 20,000 ብር ከፍለው 10,000 ብር እንደ 100,000 ብር ቆጥረው 20,000 ብር ሰጥተው እናመጣል ብር ስለጨረስ ነው ምናምን ነገር አሏቸው። እህታችን ነው ማለት እህታችን አጥተናል፣ ስለዚህ ብር መጣ አልመጣ እኛ በእሷ የእሷን የደም ካሳ ምናምን በሚል ዝም ተባለ። አብዛኛው በቤተሰብ ትስስር ስለሆነ እንድሪስንም በማየት እና እንድሪስን ሁለቱም በማየት ዝም ተባለ። አሁንም ዝም አልተውም። ዝም መባላቸውን ሲያውቁ ከተለያዩ ጎጦች የገበሬውን መሳሪያ 15 መሳሪያ ገፈው ሌሊት እየሄዱ እያፈኑ ገፈው መጨረሻ ላይ ሲያኮርፉ የሚሆን ነገርን ሲሉ ይረብሻሉ እና እንሄዳለን ወደ ሀገራችን እንገባል ምናምን ነገር ብለው ዘራፍ ሲሉ ያው በሉ እየተባሉ ነው። ያንን ሲያደርጉ ምንድነው የተደረገው? መሳሪያውን ሰራዊቱ ጠየቀ። የአካባቢያችን መሳሪያ እንዴት እኛው መታጠቂያ ቢያንስ እነሱ ሊወስዱት ነው እንደ ምናምን ተብሎ ሲባል እንኳን የግለሰብ መሳሪያ ይቅርና የሚኒሻ መሳሪያ እንኳን ቢሆን ከኛ አካባቢ ላይ ከተገፈ እኛው ነን መታጠቅ ያለብን እና ለምንድን ነው ይሄ የሚሆነው እንድሪስ ምናምን ብለው ሲጠይቁት ደወለ። ምንድን ነው መሳሪያውን አምጡ እንጂ ወደኛ ታዲያ እኛ ቀጠና አይደለም እንዴ? ምን አባክ ቀጠና ወንድ ከሆንክ ና ተከተለን አሉት። በዚህ መልኩ ማህበረሰቡን አስደፍሯል አስደፍሯል። እንድሪስ ጉተሌ ይሄኛው ልጅ ያኔ personal case ነበር እና ከኃላፊነት ውጭ ነበር በሰዓቱ። ከዛም በኋላ ይሄኛው ልጅ ሰራዊቱም ኡኡ ብሎ ጮኸ፣ ወደ ኃላፊነቱ ተመለሰ። ይሄን ሁሉ የሚያደርግ ከኃላፊነት እንዲነሳ እንዲል ሊረሽኑት ነበር ያኔ። ይሄን ሁሉ የሚያደርጉት እነ ተሾመ ፈንታይ ብዙ ጊዜ ከነጃቢዎች እንትን አድርጎ ብዙ ጊዜ ተኩሶበታል፣ ደፈጣ ሲዞበታል። የሆነ ቦታ ደርሶ ሲመጣ ሚሊ ለምሳሌ ከሰግለን ሲመጣ ደፈጣ ሲዞ ሚሊ ወንዝ ላይ ብሬን ሳይቀር አስተኩሶበት ከዚያም በኋላ ምን ደውሎ ምንድን ነው ምን አድርጌ ነው ለምንድን ነው የምትተኩሱብኝ ምናምን ብሎ ሲል አይ በስተት ነው ምናምን ነገር ስብሰባ ብለው ስብሰባ አስገብተው ለማገት በጣም በርካታ ጊዜ ያስፈራሩት ነበር። ምክንያቱም የነሱን ክፋታቸውን ተንኮላቸውን ያውቅ ነበር ብዬ አስባለሁ። ይሄ የኔ ሀሳብ ነው። ያኛው ደግሞ ሰራዊቱ እሱን እንዴት እንትን አለው ተቀባይነት እንትን አለው። ይሄኛው ይጠይቃል። በእናንተ ስር ነን፣ እናንተ እኛ የዱቄት ተቀላቢ፣ እናንተ ዱቄት ለኛ ዱቄት ነው እንትን የሚሏቸው ሬሽን ዱቄት ነው እንትን የሚሏቸው። ከዛ ውጭ ምንም ነገር የለም። ተተኳሽ እንኳን የማታግዙን ይቅርና እኛ የምንፈልገው የቡድን መሳሪያ ነው። ከዚያም በኋላ የቡድን መሳሪያ ያስፈልገናል። የቡድን መሳሪያ ግዙልን። አንድ ሽቃ ያስፈልገናል። Sniper እና ብሬን ያስፈልገናል። አንድ sniper ነበረች። ያችም sniper አራት ልጆች በህልውና ዘመቻው ሶስት እህቶችና እኔ በጋራ ተነጋግረን group ከፍተን ከአካባቢ ማህበረሰብ በውጭ ከሚኖሩ እህትና ወንድሞቻችን ለምነን ተለምኖ በጋራ አስተባብረን የተገዛ sniper ነው። መሳሪያውን ሽጦ ከዛ ይሄ ሚኒሻው ደምሌ የኑር የጉደሌ ወንድም ነው እሱ ነው እንዲይዝ ያደረገ በዛው ይዞ እንትን አለ። Okay ለስራው ለቁም ነገር ውሏል። መሳሪያው እንትን አይደለም ግን ያቺ ነበረችው ያቺ sniper። ከዚያም በኋላ እንድሪስ የነሱን ፕሮግራም በሙሉ ይቀበላል። ሰራዊቱ ይፖዝ፣ እሺ ይፖዝ፣ ይሄኛው ቆይ እንዴት ነው የምንፐወዘው? በነገሌ ላይ ያደረጋችሁት በእኛም ላይ አይሆንም። እንደኛ የኛ ብላችሁ ካሰበ እንትን ካላችሁን ዱቄት ሳይሆን የምንፈልገው እኛ መዋጋት የምንፈልገው የቡድን መሳሪያ ግዙልን። በመጨረሻ በግልጽ በአዝመራም ያለው የቡድን መሳሪያ እየገዛንላቸው እየከዱን ስለሆነ የቡድን መሳሪያ ከታጠቁ በኋላ እየከዱን ስለሆነ አናስታጥቃችሁም ነው ያሏቸው።
በግልጽ ማለት ነው። ይሄን ሰራዊቱም ያውቃል። በኋላ ላይ የጊራና ማህበረሰብ እና በውጭ ያሉ እህት ወንድሞች አሁንም official ማድረግ ስለሌለብኝ ነው፣ ባደረጉት ድጋፍ ዲሽቃ ተገዛ፣ ብሬን ተገዛ። እነዚህ ሰዎች ብሬንና ዲሽቃ እንትን ካሉ ከታጠቁ ወደ ድርሳን ሊሄድ ይችላል ተብሎ ታሰበ። በማን? ያኛውን አይደለም፣ ያኛውን ስልጠና እያሉ እየወሰዱ ያደነዝዙታል። ይሄኛውን ልጅ ይፈሩታል። ምክንያቱም ሌትም ቀንም ምግቡ ምኑም ሁሉም ነገሩ ሰራዊቱ ጋር ነው። ውጊያ ሲገባ ቀድሞ ነው የሚገባ፣ ቀድሞ የሚገባ ልጅ ነው። ከኋላ ሆኖ አዞ ሳይሆን አብሮ ገብቶ ተዋግቶ ነው። ስለዚህ ይህንን ልጅ በጣም በዛ ስጋት ውስጥ list ውስጥ ነው ያለው። ያን ዲሽቃና ብሬን sniper ምናምን ከተገዛ በኋላ ወደ ራያ እንሄዳሉ። ራያም የተሰራ ኦፕሬሽን አለ። ከዛ እያጸዳን ነው መምጣት ያለብን፣ ወደዛ መሄድ አለብን እና እንሄዳለን ምናምን ነገር ሲባል ከዚህ በፊት ሌላን አካል ወስደው ሰራዊቱን ምናምን ነገር እንትን ካሉ በኋላ ሰራዊቱን ፈወዙና መሪዎቹን አዛዥ የነበሩትን የሆነ የሆነ ስም ሰጥተው የቁም እስረኛ ያደረጉበት ሁኔታ ነበረ። ከሆነ ቦታ እገሌ ማለት አስፈላጊ አይደለም። የዛ አይነት ተመሳሳይ ዕጣ ፈንታ ስለሚኖር ሰራዊቱ ነቅቷል። እኔ ያኔ እንድሪስን ደውዬ የት ናችሁ እንድሪስ ምናምን ነገር አልኩት። ጃሮታ ምናምን እንዲህ እንዲህ አይነት ነገር እንትና ይሄ ደግሞ ማህበረሰቡን የሚያስቆጣ እንደገና እናንተም ትጎዳላችሁ። ኧረ ጉድ እስከ መቼ ነው እንደዚህ ምናምን ነገር ብዬ አንተ ዝም ብለህ እኛ እንደው ምናምን ነገር ብሎ እኔን እንትና ማለት ያከብረኛል። እኛ ጅል መስላ እንደኛ ችግር የለውም ምናምን ተው እንድሪስ፣ ያኛውም ልጅ እንትን እንዳይ ማለት ያኛውም ልጅ ይሄን ነገር ከዛም በኋላ ያደረጉት ምንድነው? ሲሄዱ መንገድ ላይ ታፈኑ። እነሱ ከኋላ ናቸው። በኋላ ላይ እሱን አሁንም ማለት ትንኮሳ ነው። የሆነ ነጥብ እንዲጥል ነው የሚፈለገው። ሰራዊቱ ግን ወደዛ ሲሄዱ ያ ችግር ሊፈጠር እንደሚችል ያውቅ ነበርና ከሱ ሊለያቸው አልቻለም። መንገድ ላይም ስብሰባ ምናምን ነገር ያሉ ሰራዊቱም አብሮ እየገባ ተቸገሩ። አለ ውሃ ላይ ሰራዊቱ ማለት ውሃውን ያን ያህል ስለማይሉት በጁንታው ጦርነት ጊዜ ስለሚያውቀው አይ ይሄ ውሃ እንትን ሊሆን ይችላል፣ እኔ ቀድሜ ማየት አለብኝ ሰራዊት ከመግባቱ በፊት ብሎ እሱ ቀድሞ ገባ። ማለት ለክቶ ካሻገረው ሌላውም እንዲመጣ ማለት ነው። እስከዚህ ድረስ ነው ለሰራዊቱ እንትን የሚለው። እሱን ወሰደው ጎርፍ። ጎርፍ ወስዶት በስንት መከራ መሳሪያውን ወሰደው እሱ መውጣት። ከዚያም በኋላ ምንድን ነው የሆነው? ወጣ በመከራ። ስብሰባ እያሉን ሲሉ ሰራዊቱ ስብሰባ ካለ እኛም አብረን ነው እንትን የምንለው። ብዙ ጥረት አደረጉ። የሆነ እንትን አድርገው ከበሙ፣ በክፍለ ጦር ምናምን ዙሪያውን ከበሙ፣ አዩት ሁኔታው። እዛ ላይ በለጠ ሸጋው አስተዋጽኦ እንዳለው ከሰራዊቱ አንዳንድ ወንድሞቼ የሰማሁት ነገር አለ። በፍጹም በቃ እሱ ጎበዝ ልጅ ነው፣ ከዚህ በፊትም ብዙ ዋጋ የከፈለ ልጅ ነው፣ ይሄን ልጅ እንትን ሊባል አይገባም ብሎ በለጠ ሸጋው ከሰዎች ላይ የሰማሁት እሱ ከሱ ጎን ነበር። ምሬም በተመሳሳይ ሰምቻለሁ። ስለዚህ ምን ይደረግ? እና አበበ ፈንታው፣ እነ ተሾመ ፈንታይ፣ እነ ጥላሁን ገሰሰ ምን ይደረግ ብሎ መከሩ። እና አባተ ካሴ እነሱ መከሩና ማድረግ የነበረባቸው ምንድነው? ወደ ቃሊም መግባት። ቃሊም ገቡ። ቃሊም ላይ ሁለቱን ምሽግ አንድ አታስገቡ guys። ቃሊም ገቡ። ቃሊም ከገቡ በኋላ ሁለቱን ምሽግ በአንድ በኩል ሁለት ምሽግ አለ፣ በአንድ በኩል አንድ ምሽግ፣ ሶስት ምሽግ ነው ያለው፣ ከባባድ ምሽግ። በጀግንነት አሳምነው ክፍለ ጦር በጀግንነት ተዋግቷል፣ ግን መስበር አልቻለም። እነዚህኞቹ በጨበጣ በቦምብ የተማረኩ ልጆችም ስለነበሩ ማለት ወደዛ ያልወሰዷቸው ወደ ቤተሰብ እንትን ሊሉ ከዛ እንትን ብለው የወጡ ማለት ነው። ከነሱም የሰማሁት አንድ መሐመድ ሎጂስቲክ የሚባል አለና እንደውም ፎቶ ካለ እንትን በኋላ ያሳያችኋለሁ። ታጠቅ ክፍለ ጦር በትክክል ታጠቅ ክፍለ ጦር በአንድ አቅጣጫ፣ እነዚህ በአንድ አቅጣጫ፣ እነዛ በአንድ አቅጣጫ ነበሩ። ከዛ ታጠቅ ክፍለ ጦር አሳምነውና ባለሽርጡ። ያም ሆነ ይህ የጋራ እኩል ስራ ነው። ማንም የሚበላለጥበት አይደለም። ያ ሁሉም እኩል ተሳትፎ ስላደረጉ መስበር አለመስበር ሌላ ጉዳይ፣ ግን በዋናነት ማለት ትልቅ ስራ ሰርተዋል። ያኔ ይሞታል ተብሎ ታስቦ ነበር፣ አልተሳካም። ወደ ራያ ተመለስ ተባለ። ሰራዊቱም እምቢ አለ፣ እሱም እምቢ አለ። መጡ ወደ መምርጡ አድርገው ወደ ኪራና ገቡ። በዚህ በጣም ቂም ይዘውበታል። ጥያቄ አለው። ያንን ድሽቃ እዛ ለማስቀረት ነበር እነሱ በፕወዛ ሰራዊቱን ፈውዘው ድሽቃውን ለሆነ ክፍለ ጦር ላይ እንትን አድርገው ባለቤት አልባ ለማድረግ አምስት ጊዜ ተዋግተውበታል። ያንን ድሽቃ ግን በትውስት ወስደው ሲዋጉበት ግን ከዚህ ሲሰጣቸው የነበረው ሲሰጣቸው ተኳሹም ምናምን አጠቃላይ አጃቢውም ሁሉም ይዞ እንዲሄድ ነው እንጂ መሳሪያውን ብቻ ብድግ አድርገን አንሰጥም ነው አንዱ ጸባቸው። ለምን አታምኑንም እንዴ? እኛ አለቆቻችሁ አይደለንም እንዴ? አይ አለቆቻችን ናችሁ፣ እናምናችኋለን። ነገር ግን መሳሪያውን በአንድ ሰው እጅ ነው መሆን ያለበት። ስለዚህ ተኳሽኛው ተኳሽ አሉ፣ አጃቢዎች አሉ፣ እነሱ ናቸው እንትን ማለት ያለባቸው። እንዴት? ምክንያቱም እዛ እነሱ እጅ ከገባ በኋላ ምን አባክ ታመጣለህ ሊለው ነው። ለአንድ ድሽቃ ሶስት አራት ድሽቃ ሊያጠምድለት ነው። በዚህ አንድ ችግር አለ። እኔ ዛሬ ያሰባሰብኩት መረጃ ቅሬታ ነበረ። ቅሬታው አንድ የዚች እህታችን ልጅ የቲም ልጆች አሉ። ከየቲም ልጆች ብቻ ባላላት ወጣት ልጅ እኮ ናት፣ አንድ ፍሬ ልጅ ናት። ከሞቱ አሟሟቱ ያንስ ቢቀር እንዴት በሽማግሌ የተፈረደባችሁን አትሰጡም? ቀሪውን ብር 180 ሺህ ብሩ አንተ ወታደር አይደለህም እንዴ? ይህ አይነት ጸብ ነበረ፣ ችግር ነበረ። አንድ ሁለት የውስጥ ብዙ ጥያቄዎች አሉ። የእንድሪስ ቅሬታ፣ የእንድሪስ ጉደሌ ቅሬታ ሰራዊት እንትን አይለኝም። ስለዚህ ምን መሆን ነበረበት? ጥላሁንን መጠቀም ነበረባቸው። ለስላሳ ነው ጥላሁን። ጥላሁንን በመጠቀም የሰራዊት አመራሮች ኮሚቴዎችን መከፋፈል፣ አንተ እኮ እንደዚህ እንደዚህ ብትሆን እኮ አንተ እኮ ነበር፣ አንተ እኮ ነበር አይነት ነገር፣ በሀሳብ እንደዚህ እያደረጋችሁ ነው እንጂ አይነት ነገር። ምክንያቱም ይሄ serious ነው። ምንም አይነት mistake እሱ ጋር አይቻልም። እዛ አካባቢ ላይ ሰፊ interest አላቸው። ይሄ ፍላጎታቸው ምንድን ነው? ያ ገፍራ ምናምን የሚባለው አካባቢ በጁንታውም ጊዜ አብዛኞቻችሁ ታውቁታላችሁ፣ ሰፊ ተጋድሎ ያደረገ ነው። ስለዚህ ዛሬ በእነሱ አደረጃጀት ውስጥ ማስገባትና ማገዶ ማድረግ አንድ፣ ያን ካልሆነ ትጥቁን ምናምን እንትን አድርገው በስነ ልቦና እንትን ማለት፣ ምክንያቱም ከነሱ እንትን ውጪ እነሱ ከሚፈልጉት አካል ውጪ ስም እንዲኖሩ አይፈልጉም። ስለዚህ ይሄ ሌላውን መንካት አልፈልግም። ይሄን እንትን ለማለት ጥላሁን፣ አባዝመራ፣ ተሾመ፣ አባተ፣ ይሄ መሐመድ ትናንት ጣና ማነው ኤቢሲ ላይ ሲል የነበረው እሱ እዛ ነበሩና እኔ ብዙ ጊዜ እንደዚህ በ PhD ላይ ምናምን ነገር እያለ ያወራኝ ነበረ። የእዙ እንትን ነበር፣ የምሬም ቦምቤ ይሉታል። የምሬም አንዳንድ ኦፕሬሽኖች ከተሞች ላይ ምናምን ኦፕሬሽኖች እሰራሉ እያለ እዛ ጎልደን ጌት ነበረ የተኛ የነበረው።
ያው የ80,000 ብር ጉዳይ ነው። ማሜ እንግዲህ record ኡን ከደረሰ ያው ያወራኸውን ነው እኔ እንትን የምልህ። እና ሁለት ጊዜ ኦፕሬሽን ከዚህ በኋላ ከተማ ግን አይገባትም። እና ይሄ እንትን በማድረግ የተለያዩ ሴራዎችን ይሰሩ ነበር። እስከ ቅርብ ጊዜ ድረስ ሰራዊቱን ሰብስበው እንድሪስ ጉደሌም በለው እነዛ እንድሪስ ሲሰብስበን ነው የሚሉት። Procedure ኡን ጠብቁ፣ አለቆቻችን ናችሁ፣ ነገር ግን በምክትል ነው ልንታዘዝ የምንችለው። ስራ አስፈጻሚ ኮሚቴ ክፍለ ጦሩ ስራ አስፈጻሚ ኮሚቴው በአንድ ሳንባ ነው የሚተነፍሰው። እነሱን ለመከፋፈል ሰፊ ርቀት ሂደዋል በተለያየ ነገር። አሁን በቅርቡ ያዙት፣ መሳሪያውን ሊገፉት ታገላቸው፣ ልብሱ ተቀዳደረ ሁላ። ከዛም በኋላ ሰራዊቱ ተንጋግቶ ሄዶ መሳሪያ አወረደባቸው። ሲያወርድባቸው ሌላ ችግር ሊፈጠር ነው፣ ለቀቁት። ልብሱ ሁሉ ተቀዳዶ። አንድ እሱ አጃቢ ነበር። በቅርብ ማለት ቱርኪስ አካባቢ ላይ ሞርተር የኔም ወንድሜ ነው ሙባረክ ሀሰን ይባላል። እሱን እንትን ብሎ በእሱ ቤተሰቦች ጋር ቤተሰቦቻችን ስለሆኑ እነሱን ለመስወበር እዛ ሄደው ከዛም በኋላ ስብሰባ ተብሎ ይሄ የ26ቱ ክፍለ ጦር ስብሰባ የተባለው እዛ ስብሰባ ና ተብሎ ይባላል እና ያነክስ ነበር ጸጉሩን። ድብል ወይም ሮቢትን ወጣ ብለን አምባሰል ላይ እዛ አካባቢ ላይ ያዩት ሰዎች ለእኔ ነግረውኛል። ድብል ከወጡ በኋላ ወደ ግሸን ነበር የሚሄዱት ወይም ደልባ አካባቢ የአየር ማለት የድሮን or የአየር እንቅስቃሴ ነበረ። ጦርነቱን ተጀመረ። መበተን ነገር ነበረ ማለት መለያየት ተፈጠረ። እንግዲህ በዛ በሰማይ እንትን እያለ ተሰልፈህ አትሄድም። ያን ከሆነ በኋላ ይህንን ልጅ በዛ እንትን ውስጥ እነ ጥላሁን ተሾመ፣ አንድሬስ ጉደሌ መርጦ ላይ ቀደም ሲል መርጦ ላይ የመከሩትን የተነጋገሩትን ያሴሩትን የመጀመሪያው ገፍራ የገፍራን ወጣ እናንተን አይፈልጋችሁም በሚል የውስጥ ስራ ተሰርቷል። ሁለቱም የገፍራ ልጆች ናቸው። ሁለቱም የስጋ ወንድማማቾች ናቸው። ግን እዛ ጋር ተቀባይነት እንዳይለው ማለት እነዛን ከእሱ ጎን ለማድረግ ለረዥም ጊዜ በእነሱ ላይ በጣም ብዙ ስራዎች ሲሰራ እናውቃለን። አሁንም መረጃዎቹ በሱ ልክ ነው እንትን እያሉ ያለው ግን መስሏቸው ነው እንጂ የተባለውን እያንዳንዱን ነገር ከነማን ከነማን ጋር ምን አይነት እንቅስቃሴ ምን አይነት ወሬ እንደሚያወሩ ሙሉ ነገር እየደረሰን ነው። እዛም ውስጥ ያሉ ሁሉም የነሱ እንትን አይደለም፣ እውነትን ነው ማለት ቆለኛ የገጠር ልጅ ከእውነት ውጭ እንትን አይልም። አንዳንድ የመሰላቸው እውነት መስሎ እንትን ያሉ ወንድሞች አሉ የመሰላቸው። እኔም ጋር እያወራንበት ነበር ዛሬ፣ ትናንትም እያወራን ነበረ። እውነቱን እንዲመረምሩ እንትን ብያቸዋለሁ። ስለነገርከው አያምንህም፣ እንትን ስላልከው አይጠረጥርህም። በራሱ ማለት በወተት ነው ያደገው። IQ አለው፣ ህሊና የሚባል ነገር አለ እና እሱን ወደፊት የምናየው ነው። ያንን የመከፋፈል ስራውን የሰሩት አንዳንድ አፈቀላጤዎችን በመጠቀም ከዛኛው ጎን እንዲሆኑ በመስራት ይህን ስራ ሊሰሩ የሚችሉ ሰዎችን ግን ይዘዋል። ይህንን በማድረግ ልጁን ከድብል በኋላ ጥላሁንና ተሾመ ያዘጋጇቸው አፋኝ ቡድኖች አፍነውታል። አብረውት የነበሩ ሰዎች ልጆች ነበሩ። ለምን ምናምን ብለው ሲሏቸው አይ ወንጀል ሰርቷል የሚባል ነገር እንትን አለና እሱን እንትን ለማለት ነው። ከዛ አመራሮቹ መጡ። ምንድን ነው ሲባሉ mute እንትን okay ወንጀል ሰርቷል። ምን አይነት ወንጀል? እኛን ሳያስፈቅድ ህዝብ ሰብስቧል።
እኛን ሳያስፈቅድ የክፍለ ጦር አዛዥ እኛን ሳያስፈቅድ ህዝብ ሰብስቧል፣ ህዝብ አወያይቷል። Okay። እና ይሄ እኛ እንደ central እንደ አጠቃላይ አዛዥ እንደ ራያ የበላይ እንትና አለቃነታችን እኛ ማወቅና መፍቀድ ነበረብን። ስለዚህ ሰብስቧል። ይሄ የራሳቸው አሰራር ሊሆን ይችላል። አንድ ይሄን፣ ሁለት ፈንታው ሙሀባ ጋር ቀደም ሲል በድርሳን ነበር የሚሉት። ፈንታው ሙሀባ ጋር ይገናኝ፣ እሱ ጦሩን ይዞ ሊከዳ ነበር፣ ጦሩን ይዞ ሊከዳ ሊሄድ ነበር፣ ፈንታው ጋር ሊቀላቀል ነበር። ይሄንን ሲባል አንደኛ ለዚህ ማረጋገጫ የላቸውም። ስብሰባው ላይ እንምጣ። ወይም ይሄ ሰራ የሚባለው ጥፋት ቀጠና ላይ መጥቶ ያንን ስራ ከሰራ ተጠያቂ ሊያደርገው ይችላል። አሰራራቸው አልገባም። ነገር ግን ይሄ የክፍለ ጦር አመራር ነው። ከሆነ ክፍለ ጦር አለ፣ እዛ አለ፣ ማለት ምንድነው ኮር አለ፣ እዛ አለ። እነዚህ ሰዎች የበላይ አዛዥ ነን፣ የስራ አስፈጻሚ ኮሚቴው የዋናው የስራ አስፈጻሚ ኮሚቴው አባል ናቸው እነዚህ ሰዎች፣ የዋናው ማለት ነው። ይሄ አማራ ፋኖ በወሎ የሚባለው ወይም ምስራቅ አማራ ስራ አስፈጻሚ ናቸው እነዚህ ሰዎች። እና ከኮር ወርደው ምናምን ታች ክፍለ ጦር ላይ እንትን ማለት procedure ስላለው፣ ስለዚህ መሆን ያለበት ምንድነው? መጠየቅ ካለበት ሰራዊቱ አስገድዶ የራሱ ኮሚቴ ስራ አስፈጻሚ ኮሚቴ ያለው ክፍለ ጦሩ እሱ ነው አስወርዶ ተጠያቂ መሆን ካለበት መረጃውን አሰናድቶ ወደዛ ሊያሳልፍና ሊሰጥ የሚችለው እንጂ ማንም ከላይ መጥቶ ታች እንትን የማድረግ እንትኑ የላችሁም። ይሄ ለምን መሆን ለምን እንትን ማለት አስፈለገ? እስካሁን የነገርኳችሁ ነገር አለ። ትናንት ሰራዊቱን ሰብስቦ የተለያዩ ወንጀሎችን ወንጀለኛ ነው እንደዚህ ማም እገሌ እንዲህ ብሎ እገሌ ማም ሀሜት ሰራዊቱን ሰብስቦ እንድሪስ ጉደሌ ሰራዊቱን ሰብስቦ ሲያነጋግር ነበር። ሰራዊቱ አልተቀበለም። ሰራዊቱ አስጠንቋል። ሰራዊቱ አሁንም ጉርምርምታ አለ። የምትጠይቁትን ጠይቁና ልቀቁ እያለ ነው ሰራዊቱ። ነገር ግን ሰራዊቱን በተለያየ ነገር በፖለቲካም በፕሮፓጋንዳ ምናምን ሰራዊቱን ለመከፋፈል ጥረት እየተደረገ ነው። ዛሬም ቀጥሏል። ትናንትም በተመሳሳይ። አሁን ተሾመ ፈንታዬ የተለያዩ ከነ ደምስ ይመር እና መሰል ከሸዋዎቹ ልጆች ያን ሁሉ ዋጋ ከፍሎ ደማቸውን እያንጠበጠቡ ዩኒፎርማቸውን ጥለው እንዲሄዱ መሳሪያቸውን ተገፈው ልብሳቸውን ሳይቀር ገፈው ሲያባሯቸው ያን ከኔ በላይ እናንተ በደንብ ታውቁታላችሁ እሱን ታሪክ። ከዛን ጊዜ ጀምሮ ከነ አሸናፊ ሲል አምላክ ደጉ ይሄን በተጨባጭ እኔ በአቅራቢያም ስለነበርኩ በጊዜው ይሄን እንደ አንድ እንትን ማለት እችላለሁኝ። ሌሎችም እነ ሻፊ ምናምን ተብሎ በጣም ብዙ ወንድሞች እህቶች የምታውቁት ነገር ብዙ ነገር ይኖራል። ያለው ነገር ይሄ ነው። በዋናነት ይሄንን ማድረግ የተፈለገው ምንድን ነው? ቀጠናው ላይ ያላቸው እንቅስቃሴ በቂ ማሳያ ነው። ዓላማቸው ምንድን ነው? ህሊና፣ ሃይማኖት። እኛ አማራዎች ነን፣ ባህል አለን፣ ህሊና አለን። እንደ ሰው ህሊና አለን፣ እንደ አማራ ባህል አለን፣ እምነት አለን። አስክሬን ባህል፣ ሃይማኖት ምናምን የሚባል ነገር ማንነት አለው እንዴ? የለውም። በቃ በዲን ነው። ጠላት ወዳጅ የሚባል ነገር አለ እንደ አስክሬን ላይ? የለም። ፖሊሱ ወደ መቄት ምናምን አካባቢ በውጊያ ይሁን በብርቂያም የሚሉ ወንድሞች አሉ። ባለፈው እንደዛ እንትን ያለኝ አለ፣ የዛው አካባቢ ልጅ ፖሊስ ነው፣ ሞቷል። እሷም ፖሊስ ናት ሚስቲቱ። ግን ሚስቲቱ ፖሊስ ናት፣ ሴት ናት፣ ነፍሰ ጡር ናት፣ ሁለት ህፃናቶች ይዛለች። የባሏን አስክሬን እርም ለማውጣት ወንድሙ ጋር ሄደው ያን አስክሬን ይዘው ሲመጡ ጥቁር ውሃ ላይ፣ ወልዲያ ጥቁር ውሃ ላይ አገቱት።
አግተው 800,000 ብር አውርዱት። 800,000 ብር ለአስክሬን 800,000 ብር ጠየቁ። አግተው ለሚስት 250 ምናምን አካባቢ 200 250 ሺህ ብር፣ ለወንድም እንደዚሁ። ለህፃናቶቹ አልጠየቁም። ጎበዞች ናቸው። በዚህ ትንሽ ህሊና ለህፃናቶቹ አለመጠየቃቸው። መጨረሻው ምን ሆነ? አንድ አስክሬን ነበር የገባው፣ ሶስት አስክሬን ወጣ። የልጆቹ መረጃ የለኝም። ሶስት አስክሬን ነፍሰ ጡሯን ገለው ወንድሙን ገለው ከአስክሬኑ ጋር ሶስቱን አስክሬን አድርገው መለሱ። ብሩን 800,000 ብሩን እንደገባላቸው ነው ያለኝ መረጃ። እስኪ መረጃ ያላችሁ ካላችሁ ከስር ጻፉ። ገብቷል የሚል መረጃ አለኝ እኔ። የእነሱን እንኳ ተውልን እየተባለ እየተለመኑ ነበረ። እነዚህ አካላቶች ቀደም ሲልም አባዝመራም ይድረሰው፣ ይሄ record አድርጉት ይድረሰው። እንደዚሁ የቆቦ ላይ ከዱቄት ፋብሪካ የሚጫኑ ዱቄትን እንትን በማድረግ አራት አስክሬን ርኩስ ጋር ይልሃል። ከዱቄት ፋብሪካ የሚወጡ ከቆቦ ዱቄት ፋብሪካ ተጭኖ የሚወጣን ዱቄት ወደ ወልዲያን ከደረሰ በኋላ ወይ ወደ ላይ የሚሄደውንም ወደዚህ ወደ መርሳ አቅጣጫ በርካታ መኪኖችን እያስወረዱ እያስራገፉ ለመኪናው 3 ሚሊዮን 4 ሚሊዮን ብር ባለሽርጡ ከዚህ ላይ ምን አለበት? መረጃ ያላችሁ ማለት መረጃ ብቻ ሳይሆን ማስረጃ ያላችሁ ሰዎች ጻፉ። እኔ ባለሽርጡ ላይ እስካሁን አንድ ሰው ታግቶ 10 ብር ተቀጣ የሚባል እኔ ሰምቼ አላውቅም፣ ሰምቼ አላውቅም። የእነሱ ሰዎች እነዚህ ውርጌሳ አካባቢ እነ ደጉ መላኩ የሚባሉ ጋንግስተሮች፣ እነ ጌች የሚባሉ፣ ይሄ የሱፍ ጉሽሽ የሚባል ወረባቦ አካባቢ አብሮ ወረዳ ላይ በአጠቃላይ እኔ ጋር ያለው list ወደ 43 ሚሊዮን ብር ከሚያዝያ ወር ወደዚህ በዚህ 8 ወር ውስጥ ወደ 53 ሚሊዮን ብር እሱም list አለኝ። በነማን በነማን በ percent እናሰለዋለን፣ አብረን እናባዛዋለን። በሰሞኑ እየሆነ ያለው ነገር ይሄ ነው። ባለሽርጡ እንደዚህ አይነት ወንጀሎችን እንዲፈጽም በርካታ ጊዜ ለማነካካት የመርሳውን የመርሳ ማነው ስሙ ኑሩ ማሻአላህ የሚባል ልጅ ማለት ነው ያላቀውም የእሱን በግዴታ አስገድደው እንድስ ጉዳይም እዚህ ላይ respect አደርጋለሁ። ተገደው ያደረጉት ነገር አንድ አይሱዙ ጭማቂ ምናምን ሸቀጥ ጊራና የገባን እሱ በግዴታ መረጃ እኛ ጋር ማስረጃም እኛ ጋር ስላለ ወይ ባለቤቱን እንትን አለበለዚያ እሱን ሸቀጡን ውሰድ እንትን ተባለ። ልጁን ቶሎ ሲባል ሄዶ እንዲያነጋግር እኔም ስልኩን እንትን ብለውኝ ጉዳይ ማናግረው ብሎኝ እንድስ ጉዳይ ማናግረው ብሎኝ ይምጣና እናገር፣ ኃላፊነቱን አንተ ውሰድ፣ ምንም አይነት ነገር አይደርስበትም ብሎ እኔንም እንትና እኔም ብዙ ሞከር አልሆነም፣ መምጣት አልቻለም። ያንን እንዲራገፍ አድርገዋል። ግን ጫና ስለነበረባቸው ይህና ተሾመ ፈንታዬ ጫና ነበር። የፈለጉት ምንድን ነው? በዋናነት ከወንጀል ጋር እንዲነካኩን ሲያደርጓቸው ግፊት ሲያደርጉ የነበረው። ስለዚህ የዛሬ ያለኝ መረጃ ትናንት እሱን በዛ ማለት በሱ ላይ ሰራዊቱን እንትን ለማለት የተለያዩ ፖለቲካ እነሱ እሱ ላይ እየሰሩ ነበር። ሰራዊቱ ግን አልተቀበላቸውም። አሁን የመጨረሻ እኔ መልእክት እንትን የምለው እንድሪስ ጉተሌ ከዚህ ነገር ላይ እባክህ እባክህ ለአንተ ለወንድም እናንተም ማለት ለክብር አይመጥንም። በዚህ ልክ አትውረድ ወንድሜ። እኔ እንደ አደራ ወንድም ባለፈው ልስጥህ እያልኩ ነበር። 43 ደቂቃ ወንድምህ record አድርገኝ ብሎ record እያደረግኩት እኔ ዋጋም ልከፍል እችላለሁኝ፣ ግን ወንድሜን አደራ ብሎ ያለኝ 43 ደቂቃ record እኔ ጋር አለ። እባክህ ይሄ እስካሁን የተፈጠረው ነገር ከእውቀት አንጻር ተብሎ እንትን ይባላል። ወደ ቀልብህ ተመለስ። ወንድምህን ለበላተኛ አሳልፈህ አትስጥ። አሁን ዋሲሁን የሚባለው እዚህ መጥቶ የሚለው ያ ዋሲሁን አወቃችሁት? ፍቅር ያ ዋሲሁን የሚባለው እሱን ለማስገደል እንዲረሸን በጣም ከፍተኛ የውስጥ ስራ እየሰራ ያለው አንዱ እሱ ነው። ይህን ልጅ ለማስረሸን በጣም ሰፊ ስራዎች እየተሰሩ ነው። አንዱ እየሰራ ያለው የዛው አካባቢ ልጅ ነው ብለዋል። ዋሲሁን የሚባለው ነው። እሱ ማንነቱን ማን ቤት እሱን እንትን እናለን፣ ግን አንበቃቀልም። የሚረሽኑት ከሆነ ይረሽኑት። በቃ ይህን ያህል ምንም እንትን የለውም። ሊሞት ነው የተፈጠረው። ነገር ግን ይህን ያህል እንድትጉደሌ መውረድህ ታሪክ ይቅር አይልህም። የምትከፍለው ዋጋ ቢኖርም ዋጋውን ብትከፍልም ችግር የዋጋው ጉዳይ አይደለም። ግን ዛሬ የምትሰራው ስህተት ነገ ለህሊና ማለት ዛሬም እንደሚረብሽ አምናለሁ። ምናልባት ይህን record አድርገው ይሄን ያደርሰዋል። እኔም ቪዲዮውን አወርደዋለሁ ሙሉውን በአንተ ዙሪያ ላይ ዛሬ እንትን ያልኩትን አውርጄ እንደርስ አድርጋለሁ። ስለዚህ እባክህ ለማለት ነው። ሌሎቻችሁ የምትሉት ሀሳብ ያለም ስጋት እስካሁን ከመጣሁበት ሀሳብ እንደው ከስርም ከተሳዳቢዎቹ ውጪ ምን እንትን አለ? እስኪ ከአንተን ጀምርና ሂድበት። ሁለተኛው የአጋች አሳጋች ቡድኖች እነማን ናቸው የሚለውን እነሱ ላይ ነው በዋናነት የጥላሁን በመከፋፈልና ይህን ከእገታው ጀርባ ካሉ አደገኛ ሰዎች ውስጥ ይሄ ጥላሁን ገሰሰ ይባላል። የመሬት የሀብሩ ወረዳ መሬት አስተዳደር ባለሙያ ነበረ። በርካታ በወረዳው ላይ የተለያዩ ቀበሌዎች ላይ የተለያዩ መሬት በመቸብቸብ የሚታወቅና የመርሳ አካባቢ ማህበረሰብም ከዚህ በፊት ለግድያ ሁላ ይፈልገው ነበር። በዛ ፍርሃት ሸሽቶ ወደ ፋኖ የተቀላቀለበትና በዛ የቀጠለበት ሁኔታ እንዳለ አሁንም ደግሞ የየጁ ልጆች ከነሲል አምላክ ደጉ ሞት ጀምሮ ከጀርባ አሉ ተብለው ከሚባሉት አንዱ እሱ ሆኖ ሳለ እንዲሁም አሁን ላይ ከነደምስም ሆነ አሁን በታገተው እንድሪሴን ጀርባ ባለሽርጡ ላይ ከፍተኛ ሴራ እየሰሩ ካሉት እና የሴራው ተልእኮ ተሰጥቶት በዋናነት እየሰራ ያለው እሱ ነው። ተሾመ ፈንታዬና አሉበት። እሱም ደግሞ አይታዘንም በሚል ልጁን በፍርሃት እና በስጋት ስለሚያዩት የተለያዩ ሙከራዎችን ሲያደርጉ ኑረው ድብል አካባቢ ላይ ለስብሰባ እየሄደ በነበረበት እግሩንም ታሞ እያነከሰ ነበር። በዛም ሁኔታ ላይ በቅጽበት እንደታፈነና አሁን ያለበት ቦታና ሁኔታ ምንም ነገር እንደማይታወቅ ነው ያለው መረጃ። ይህን ተከትሎ ግን ትናንት ማለት በዚሁ በልጁ ላይ ፕሮፓጋንዳ ለመስራት ሰራዊቱን ሰብስቦ እንድሪስ ጉደሌ ሰራዊቱን ለማወያየት ሞክሯል። ሰራዊቱ ግን የምትጠይቁትን ጠይቃችሁ በአስቸኳይ ወደ ነበረበት መልሱት የሚል ማስጠንቀቂያ ሰጥቶ ሰራዊቱ ጋር እንትን ለመበት ስብሰባ ሊበተን ችሏል። ይሁን እንጂ ስራዎችን አሁንም ለመከፋፈል አንዳንድ ሰዎችን እንትን ለማለት የተለያዩ እንቅስቃሴ እያደረጉ ነው። አሁን ይሄ ልጅ ዋናው ስጋት ምንድን ነው? ይሄ ልጅ ብቻ አይደለም። ደመሲመርን ከዚህ በፊት ያደረሱበት ነገር ይታወቃል። ድሮና የአሁኑን ተጨባጭ ማለት ማየት በቂ ነው። በፎቶ በትንሹም ቢሆን አለ እንደምታየው እናንተም ጋር አለ፣ ከእናንተ ነው የወሰድኩት። ይሄንስ ልጅ ምን ሊያደርጉት ይችላሉና ይሄስ ለሌሎችስ የእጁ ልጆች ነገ ምን እንጠብቅ የሚል ነው። በዚህ ላይ ሂዱበት።
ነገራችን ላይ ይሄ የአጋች ታጋች ፖለቲካ ይቀጥላል፣ የሚቆም አይደለም። ምክንያቱም እነሱ የሚፈልጉት የእጁ መሬት ላይ እነሱ እንደፈለጉ የሚያዙት የሚያሽከረክሩት ሰው ይፈልጋሉ። የማይታዘዝና የማይሽከረከር መስሎ የታያቸው ጊዜ ደግሞ ደብዛውን ያጠፉታል፣ ያፍኑታል። ሀቁ ይሄ ነው እና ለነሱ የማይታዘዛቸው መስሎ ከታያቸው ወይ ደግሞ እንደፈለግን አናሽከረክረውም ብለው ካሰቡ ወይም ደግሞ የሆነ ነገር አዘውት እኔ ይሄን ይሄን ነገር አላደርግም የሚል መልስ ከተናገረ ወይም ጥያቄ የሚያቀርብ ሰው ከሆነ ተወደደም ተጠላም ይታፈናል፣ ይወገዳል ማለት ነው። እየሆነ ያለው ይሄ ነው። መሬት ላይ ያለው ሀቁ ይሄ ነው። ይሄ ነገር አይቆምም። ይቆማል ብላችሁ አስባችሁ ከሆነ አይቆምም። ነገም ተነገ ወዲያም እያሉ ይቀጥላሉ። የእጁ ውስጥ የሚንቀሳቀስ የትኛውም ታጋይ ለነሱ እስካልገበረ ድረስ ሴራቸውን አያቆምም፣ ሊያቆምም አይችሉም። አራት ነጥብ። ይሄንን ማስቆም የሚቻለው በአማራነትህ በወሎዬነትህ የማትከባበር ከሆነ ጡንቻህን በማበርታት በማደራጀት ነው ልትከበርም ልትከባበር የምትችለው። ከዛ ውጭ ማስቆም አይቻልም፣ አይቻልም። እኛ እኮ የዛሬ ከስንት ጊዜ almost ከአመት በፊት የወሎ እዝ ሲቋቋም የወሎ እዝ እንዳይቋቋም እኮ ያልተደረገ ሙከራ የለም እኮ፣ ያልተደረገ ሙከራ የለም እኮ። ብዙ ነገር ተደርጓል። መንገድ ላይ ሁሉ በደፈጣ ተጠብቀው እንዲከበቡ ሁሉ ተደርጓል እኮ። ሌሎች ለእንትኑ ሲመጡ ለመስረታው እንኳ ሲሰባሰቡ ማለት ነው። ስለዚህ ግን ያንን ሁሉ ተቋቁሞ ነው ዛሬ እዚህ ደረጃ የተደረሰው ማለት ነው። ስለዚህ እዛ አካባቢ አሁንም ጠንክራችሁ እስከምትወጡ ድረስ ዋጋ መከፈሉ ይቀጥላል። ለምን ትናንትና የወሎ እዝ ሲቋቋም እንዳይቋቋም ብዙ ዋጋ ተከፍሏል። ሌሎችም ወደ ምዕራብ ወረዳ አካባቢ የነበሩት አሁን ዛሬ እንደዚህ ሊከባበሩ የዛና አዲስ እንደጀመሩ እነሱን ለመበተን ከፍተኛ ሙከራ ሲያደርግ ነበር። ይሄው ቡድን ማለት ነው። ይሄው ዛሬ የሚያፍነው ቡድን ሌሎች እንዳይደራጁ በከፍተኛ ደረጃ ሲታገል ነበር። ያንን ሁሉ ሰብረው ነው ዛሬ እዚህ ደረጃ የደረሱት፣ በየቦታው በኮር ደረጃ የተቋቋሙት። ስለዚህ እናንተም የተወሰነ ዋጋ ልትከፍሉ ትችላላችሁ። ግን ይህንን ጊዜ ዋጋ እየከፈላችሁም ቢሆን ጠንክራችሁ እዛ አካባቢ ያለውን ኃይል አሰባስባችሁ ጠንክራችሁ መውጣት አለባችሁ። የዛኔ ትከባበራላችሁ፣ ትከበራላችሁ። እኩል ስትሆን ነው የምትከበረው እንጂ አሁን ይሄ መለመኑ ምናምን ምንም መፍትሄ የለውም። ይቀጥላል። ተንኮላቸው፣ ሩጫቸው ይቀጥላል። እነሱ የሚፈልጉት ወሎ ውስጥ ያለን አካል ትናንትና ዛሬ የምታያቸው በብዙ በኮር ደረጃ የተደራጁት በወሎ እዝ ደረጃ የተቋቋሙት ትናንትና እንዳይቋቋሙ ከፍተኛ ዋጋ ተከፍሏል። እንዳይቋቋሙ እንዳይጠናከሩ ለነሱ ወይ ለኛ መገበር አለብህ ወይ በእኛ ስር መሆን አለብህ፣ በእኛ ስር ካልሆናችሁ ከኛ ቁጥጥር ውጭ የሆነ አደረጃጀት አንቀበልም የሚል ከፍተኛ fight ሲያደርጉ ቆይተዋል። አልሳካ ብሎ ከአቅማቸው በላይ ሆኖ ነው አደረጃጀቶች ዛሬ ተፈጥረው ትግሉ የቀጠለው። ስለዚህ ዛሬም ነገም የእጁ ላይ ያለው እንቅስቃሴ ጠንክራችሁ አንድ ጠንካራ ኃይል እስካልተገነባ ድረስ እዛ ቦታ ላይ ያ ነገር እስካልተሰራ ድረስ እንትኑ challenge ይቀጥላል። የሚቆም አይደለም። እኔ ማለት በራሴ እይታ ነው፣ የእናንተ እይታ ይኖራል። በመከባበር አክብረውን ምናምን ንግግራችንን ሰምተው አስበው አገናዝበው ይሄን ተግባራቸውን ያቆማሉ ብላችሁ አስባችሁ ከሆነ ሞኝ ናችሁ። አታውቋቸውም ማለት ነው። ሰዎቹ አትተዋወቁም ማለት ነው። እኛ እናውቃቸዋለን። እኛ በደንብ እናውቃቸዋለን። ማንም ከሚያውቃቸው በላይ እናውቃቸዋለን። እኛ እነሱ ሊያከብሩህ የሚችሉት ሊተውህ የሚችሉት አንተም እንደነሱ ጡንቻ ስታወጣ ብቻ ነው። ከዛ ውጭ አያከብሩህም፣ ሊያከብሩህም አይችሉም። አራት ነጥብ። ዛሬ እንድሪስ ሁሴንን አግተዋል፣ ነገ ሌላም ያግታሉ። ገና ገና የቀሩትንም ያግታሉ። ልትከበር የምትችለው ሌላው አካባቢ ብትደራጀው ልክ እዛ አካባቢ ሰብሰብ ብላችሁ ጡንቻችሁን ስታበረቱ ብቻ ነው። እኩል ስትሆን ትከባበራለህ። ከዛ ውጪ መፍትሄ አይታየኝም። እኔ በዚህ ነው የማየው። ስለዚህ እዛ አካባቢ ያሉ ልጆች መልፈስፈስ አያስፈልግም። ተሰባሰቡ፣ ተደራጁ፣ ጡንቻችሁን አበርቱ። የዛኔ እገታውም ግድያውም ዘረፋውም ይቆማል። ይሄ ነው መልእክቴ። አመሰግናለሁ።
Thank you። ማን ይቀጥል? ማርሸት፣ ፍቅር፣ የህዝብ ልጅ።
ማርሸት ትቀጥል፣ ማርሸት ቀጥል።
እሺ ወንድሞች እህቶቼ ሰላም ብያለሁ። በእውነት የሚሰቀጥጥ ነገር እንዳማራ እንደዚህ የመስማት የሚያሳፍር ነገር የለም። ምክንያቱም በእናንተ ብቻ አይደለም፣ በሁሉም ቦታ አለ።
የማይነገርበት ቦታ አለ። በዚህ በአደባባይ ወጥቶ ደግሞ እንደናንተ ያልተጋፈጠ አለ። አሁንም ግን ምነግራችሁ ወንድሞች በለው ግደለው አባ ብለው ሳይሆን ይህን ነገር በጥበብ መፍታት ያስፈልጋል። ወንድማችን ቅድም እንዳለው ጠንካራ ለአማራ ተቆርቋሪ ናቸው፣ ለአማራ እውነተኛ ታጋይ ናቸው ወደሚለው ከራሴ ጀምሮ የሚያስፈልገውን ነገር መስዋዕት መክፈል አለብን። የሰው ኃይል የሚጨመር ከሆነ የሰው ኃይል፣ የገንዘብ የፋይናንስ ከሆነ እኛ ሌላውን መጠበቅ ብቻ ሳይሆን በግላችንም ቢሆን ማድረግ አለብን። ትንሽ የነገሮች በዘገዩ ቁጥር ህዝባችን ወንድሞቻችን ዋጋ እየከፈሉ ስለሆነ፣ ወንድሞቻችን ቤተሰቦቻችን ዋጋ እየከፈሉ ስለሆነ ይህ ነገር ዝም ብሎ በዝምታ የሚታለፍ ወይም ደግሞ ነገ ዛሬ ብለን እስቲ ምርመራ አድርገን ውጤቱን እስክናሳውቃቸው የሚባል ጉዳይ አይደለም። በእውነት የአማራ ልጆች ሆነውስ እንዴት ወንድሞቻቸውን ቤተሰቦቻቸውን በዚህ ልክ ያሰቃዩ ያሉ? ሌላውም ነው እኔ ለብአዴን አማራ ሆነው ብአዴን ውስጥ ለሚሰሩ ወንድሞቼ ግን እባካችሁ ብተውን ይሻላል ነው። ከቻሉ አብረው ይታገሉ፣ ካልቻሉ ግን በፋኖ ውስጥ እየተሰገሰጉ እየገቡ እንዲህ አይነት ስራ ባይሰሩ የበለጠ እኛን ሊያግዙን ይገባል። ምክንያቱም ፋኖ ወንድሙን ጠላ አይደለም፣ ወንድሙን ጠላ አይደለም። ፋኖ የተነሳው ስርዓቱንና መንግስትን ለመገርሰስ እንጂ ወንድሙን ወንድሙን ጥሎ አይደለም። ግን ሊገለው የመጣውን እጅ ሰብስቦ የሚጠብቅ የለም እና ይህንን ነገር ሰከን ባለ መልኩ ቢሰራ ነው የምለው። ወንድም አለም እህቶቼ፣ መደረግ ያለበት ቦታ ላይ እናዋጣ ገንዘብ። ወደ እነ ኮሎኔል ፈንታ ሆናሉ ከእነሱም የሚያውቋቸው እንደ እነሱ ጋር አብረው አጋር የሆኑ ካለ አቅም ፋይናንስ መደገፍ ያስፈልጋል። ፋይናንስ መደገፍ ያስፈልጋል። ይህ ግዴታ ድርጅቱ እርዳታ እስኪመጣ መጠበቁ ህዝባችን ዋጋ እያስከፈለ ነው። ስራ እየተሰራ ነው። ያንን በትዕግስት እንጠብቃለን። ነገር ግን እዚያ ጋር ደግሞ ይህ ክፍተት በተፈጠረ ቁጥር ወንድሞቻችን አቅም እያቃታቸው ነው። ይህን ነገር ለመግታት ይህን ነገር ለማስቆም ስራ እየተሰራ አይደለም። በአራቱም አቅጣጫ ለምን ዝምታ እንደተፈለገ፣ ለምን ነገሮች እንዲጓተቱ እንደተፈለገ ያው ታውቁታላችሁ። ጎጠኛው አለ፣ የብአዴን ጭራ ጎታቹ አለ። ዛሬም ደግሞ ድርጅቱን ለመበተን የሚፈልግ ኃይል አለ። ይህ ተጣርቶ እውነታው እስኪመጣ ድረስ ግን አሁንም እኔ ወንድሞች እህቶቼ ከዚያ ላይ መደረግ ያለበት ነገር ካለ ከጎናችሁ እንደሆን ይህን ለማሳወቅ እንፈልገው። እየተሰቃየ ያለ ማህበረሰባችን ነው። እየተሰቃዩ ያሉ ህይወታቸውን ሰጠው ቤተሰቦቻቸውን ነፃ ለማውጣት የወጣ ኃይልን አፍኖ ይህን ያህል ብር መጠየቅ፣ ትላንትና ሲገሉን ሲያስጨፈጭፉን ያልተሰማቸው አውሬዎች እነዚህ ምንም የሚያስፈልጋቸው ነገር የለም። የሚያስፈልጋቸው በመጡበት ልክ መመለስ ብቻና ብቻ ነው እላለሁ። አመሰግናለሁ እህቶቼ። ግን ይህንን በአስቸኳይ መቀልበስ የሚቻልበትን ምድር ላይ ወርዳችሁ ነገሩ ሳይገን ወደ ውስጥ ቢሰራ ነው የምለው። አመሰግናለሁ እህቶቼ ወንድሞቼ።
Thank you ቶፕ mute አንሳ።
Okay፣ አንስቻለሁ።
ሰላም። አጀንዳው ገብቷል። አድምጠሃል? ከስር?
ከስር የተወሰነ እየሰማሁኝ ነበር።
ገብቷል አጀንዳው?
አዎ፣ በተወሰነ ልክ ተረድቼዋለሁኝ actually።
Okay, thank you። ማርሸት፣ በትናንት እንትን አካባቢ ላይ፣ ፀሐይ መውጫ አካባቢ ላይ አፈና ነበረ። በ27 መኪና የሄደ የጠላት ኃይል አፍኗቸው ነበር። የመጀመሪያው ማለት ሲገቡ እነሱ ደምሰው ከገቡ በኋላ ከጀርባ በኩል ለመምታት ሙከራ የተደረገበትና ተሰብሮ የተወጣበት ሂደት ነበር። ነገር ግን እዛም ላይ ከጠላት ኃይል ውጪ በሌላ አቅጣጫ ወገን የሚባሉ ግን ያላይደሉ ኃይሎች እንዳሉ እየሰማን ነው። ጀርባቸውን በወንድሞቻችን ባሏቸው እንደተመቱ፣ ይህም በምስራቅ አማራ እንደሆነም በገደምዳሜም ቢሆን እየሰማን ያለበት ሁኔታ አለ። ይሄን እንዴት ታየዋለሽ? በዚህም ላይ ብትሄጂበት እህቴ።
በትክክል ወንድሞች፣ በዚህ አካባቢ የነበሩ ጓዶች በተለይ ህወሓት ጦርነት ጊዜ የነበሩ ጓዶች የኔ ጓዶች ነበሩ፣ አብረን ወንድሞች ማለት ነው ታጋዮች። ያው ሁሉም ፋኖውም ሁሉም ነው ወደዚያ የዘመተው እና የእነሱ እንደ ድል ሆኖ ወደ እናንተ የመጡ ወንድሞች ነበሩ። በጣም በሚገርማችሁ ሴራውን ሲሰሩ የነበሩ ሁለት አካላት ነበሩ። ወደኋላ እንዲሸሹ በጀርባ እንዲመቱ ሲያደርጉ የነበሩ። እኔ አሁን እዚህ ላይ መናገር መጥራት አልፈልግም፣ ግን በውስጥ መስመር እነግርሃለሁ ትክክሉን እውነቱን ነገር ማለት ነው። ካስፈለገ ማገናኘት ይቻላል ወንድሞችን የነበረውን እውነታ ማለት ነው። እነዚያ ያንሰራፉ ሰዎች ዛሬም አሉ። ህወሓትን ህልም አድርገው የተስፋ እንጀራ ዛሬም ህወሓትን የሚፈልጉ ኃይሎች አሉ፣ ታጋዮች አሉ። እኛ ግን አልገባንም ነበረ፣ ሴራው አልገባንም ነበረ። ያኔ ራያ ለቀው ሲወጡ ወደኋላ ወደፊት በሚባሉበት ሰዓት እኛ አልተረዳንም ነበረ። አሁን እነዚህ ሰዎች እነማን ናቸው ካላችሁ አሁን የምትሏቸው ሰዎች ናቸው። ከጎጃምም አለ። በዚያን ወቅት በዚያ ቦታ ላይ የተገኙ ሰዎች ሁለቶች ነበሩ ይህን ድራማ ሲሰሩት የነበረ። ዛሬም የአማራን ትግል ወደፊት እንዳይመጣ እያደረጉ ያሉ እነዚህ ኃይሎች ናቸው። እነዚህ እንዴት ነው የምናደርጋቸው? አንደኛ እኛ አንድነት ያስፈልገናል። አንድ ሁነን ንጹህ የአማራ ልጆች መቆም ያስፈልገናል። ያንተ አጀንዳ የኔ አጀንዳ ነው፣ የኔ ችግር ያንተ ችግር ነው። ይህንን ማመን አለብን። የሚሞተው የኔና ያንተ ማህበረሰብ ነው። ይህ ውጭ ሀገር ያለው ዲያስፖራ የራሱን በተለሳለሰና በአማረ ቦታ ላይ ሆኖ አማራው ቢገደል ቢሰቃይ ፋኖቻችን ቢገደሉ ጉዳዩ አይደለም። ብቻ የእሱ ቤት የተሰራው ነገ ስጋት ያደረበት ብቻ ይተረፍለት። ያን ነው እየተደረገ ያለው እና አሁንም ቢሆን እዚያ ላይ ወንድም አለም በውስጥ መስመር እናወራለን። መደረግ ያለበት ነገር አለ። በጣም በኃይለኛው ማድረግ ያለብን ነገር አለ። በተለይ ጎጃም ላይ እና እዚያ ቦታ ላይ መሰራት ያለበት ነገር አለ። ምክንያቱም ያኔ ነው የተጀመረው፣ ያኔ ነው ህወሓትን ለማዳን ሲፍጨረጨሩ የነበሩ ኃይሎች ዛሬም ይህን አማራን እንዳይታገል አንቀው ይዘው በተለያየ ፕሮፓጋንዳ በገዛ ህዝባቸው ላይ genocide ሲያውጁ ሲያሳውጁ የነበሩ ኃይሎች እነዚሁ ናቸው። አሁንም ወንድም አለም የምትነግረኝ ነገር ነው። በወሎ ብቻ አይደለም፣ በጎጃም ብዙ ነገር ጉድ አለ። ብዙ ጉድ፣ ብዙ ብዙ ጉድ። ግን ህዝባችን የምናተርፍበት በመናገር ወይ ለ social media ው መንገድ ብቻ ሳይሆን እኛ የአማራ ልጆች መስራት ያስፈልገናል። በውስጥ መመካከር፣ ችግሩን ነቅሰን ማውጣት፣ መፍትሄ ማምጣት፣ መፍትሄውን ወደታች አውርደን መደረግ ያለበትን መስዋዕት መክፈል አለብን። ይህ ብቻ ነው እኛ የሚያድነን እንጂ ሳይበር እኮ ከረመ እኮ ኖረ እኮ ፖለቲካው እኮ ኖረ። ይህ ፖለቲከኛ ይህ ከአብን የነበረ ከብአዴን የነበረ ስብስብ እኮ ነው ዛሬ ታጋይ ወደፊት እንዳይመጣ አንቆ ፋይናንሱንም ሁሉንም ይዞ ወንድሞቻችን እየበሉ ህዝባችን እያስጨነቁት ያለ እና ብዙ ሚስጥር አለ። ብዙ አሁን ያወቅነው አሁን የተረዳነው ያኔ ግራ የገባን በጀርባ ሲያስመቱ ሲያስገድሉ ያልተረዳ ነው የነበረ። ዛሬ ግን በግልጽ በአደባባይ ወንድሞቻችን እያፈኑ እያሳደዱ ማህበረሰባችን ደሃን ሳይቀር ግብር አስከፍለው ኮታ አምጪ የሚሉ ሴቶቻችን የሚያሳድዱ ብዙ ነገር አለ። እነሱ ጉዳያቸው አይደለም ወይ ህይወታቸውን ማትረፍ ነው ወይ ነገ ደግሞ የህልማቸውን ማሳካት ነው የእነሱ ዓላማ እንጂ ለአማራው ህዝብ ተጨንቀው አይደለም። ግን ያም ሆነ ይህ ግን አማራዎች ናቸውና እኔ መጥፏቸውን አልፈልግም። ግን እነሱ መደረግ መያዝ ባለባቸው ነገር ራሱ military ወታደር በሚሰራው ኦፕሬሽን እጃቸው ሊጨበጥ ይገባል ነው የምለው ወንድም አለም። ከዚህ ውጭ ምንም መላ የለንም፣ እኛ ምንም መፍትሄ የለንም። Social media ላይ ብንጮህ ጮኸን ነው የምንቀረው፣ ጮኸን ነው የምንቀረው።
Thank you.
እና ይህን ነው የምለው ወንድም አለም።
Okay፣ አመሰግናለሁ እህቴ። አንበሳው ሰላም ነው? እንኳን ደህና መጣ።
ሰላም ሰላም፣ እንዴት ናችሁ?
አለን። እስካሁን ነበርክ?
አይ አሁን ነው የመጣሁት፣ ልስማችሁ አላወኩም።
Okay፣ እሺ። ቶፕ ቶፕ አለ?
አይሰማም?
Okay፣ እሺ፣ ሰላም ይሰማኛል።
አሁን
ታች ያላችሁ tap tap አድርጉት፣ tap tap አድርጉት guys።
በተነሳው ሀሳብ ላይ አንድ ሀሳብ ላጋራችሁ ፈልጌ ነው። እኔ actually ምናልባት ይህንን ሚዲያ የተለያየ አካል ሊሰማው ይችላል። Believe me or not የተለያዩ አይነት አሁን ለምሳሌ እንትን እያለው ነው ብላችሁ የምታስቡትን system ውስጥ ያሉ ሰዎች ይሰሙታል። ያ ማለት የተለያየ አይነት የፖለቲካ ፓርቲ ወይንም ከተለያየ ክልል ውስጥ ያሉ አካላቶች እዚሁ በዚሁ ላይ ለምሳሌ የነምሬን ወይንም የተለያዩ የታጋዮችን እንትን አንስቶ በዚህ ልክ ማውረድ ለትግሉ ምን ያክል አስተዋጽኦ ያበረክታል ብላችሁ ታስባላችሁ? እውነት በትክክል ለአማራ ሕዝብ የምታስቡ ከሆነ ይህ የእርስ በርሱ እንትን ለሌላ
አታወርዱት። Okay፣ ካወርዳችሁት ይሁንሽ።
እንትን ነው፣ ችግር የለውም። መሸኘቱ ጥሩ ነው። ጊዜ ይቆጥት ይላል። ጊዜ ለመቆጠብ ይጠቅማል።
አጠር ለማድረግ።
ያ ምክንያቱም እሱ ወደ ትችት ነው የገባው። ማለት እሱ አሁን እዚህ ጋር ያስጨነቀው የእነሱ ፎቶ X መደረግ ነው ያስጨነቀው። እዛ ጋር እየታገተ ያለው እየተገደለ ያለው አያስጨንቃቸው። አሁን ትልቁ ችግር ይሄ ነው። አሁን እኛ ልዩነታችን መግባባት ያቃተን ሰው የሚያስጨንቀው የስም ጉዳይ ነው። አየኸው? እሺ ምን እናድርግ? እንለቅ? እያገቱብን ነው በየቀኑ አይደል? እየገደሉብን ነው። እሺ ዝም እንበል? ጨርሰን እስከምንጠፋ እንጠብቅ? አሁን እኮ እንደዛ ማለት እኮ ነው። አትተንፍስ አትናገር የሚል ከሆነ አንድ ሰው ለምን ተናገርክ ለምን እንደታልክ የሚል ከሆነ ማለት ነው። እኔ አሁን የምጠላው ምን መሰለህ፣ ምን ትጠላለህ ብለህ ብትለኝ ይሄ የወረደ ቃል ምናምን መናገር ብዙ አይመቸኝም እኔ ለራሴ። ከዛ ውጭ ግን ባጠፉት ጥፋት ላይ ግን ተገቢውን ትችት መስጠት እኔ ወንጀል ነው ብዬ አላስብም። እንደውም ለእነሱ ይጠቅማቸዋል፣ እንዲያስተካክሉ ይጠቅማቸዋል። መተቸት መገሰጥ ወንጀል ሊሆን አይችልም። እንደውም ጥንካሬ ነው የሚሰጠው። ስለዚህ እኛ አብይን ለመታገል የወጣ ነው ያለ cause አይደለም። ተገለን ተጨፍጭፈን ተፈናቅለን ብዙ ነገር ሆነን ነው። አሁንም ነፃ ወጣለሁ ብሎ የወጣ ሰው መልሶ ነፃ የሚወጣውን አካል የሚበላ ከሆነ ዝም ብለን ተመልከቱ የሚልን ሰው ካለ ይሄ ሞኝነት ነው፣ ሞኝነት ነው። ይሄ ሊሆን አይችልም። ይሄ ሊሆን አይችልም። ስለዚህ አንዳንዶች ለምን ይሄን ታደርጋላችሁ፣ ለምን ዝም አትሉም፣ ለምን ምናምን ይላሉ። እኔ በነገራችን ላይ እውነት በጣም መራራ ነች። እውነት ሀቅ በጣም ትመራለች። በጣም ከባድ ነው ሀቅ። ሀቅን ሚዲያ ላይም ይሁን ወጥተህ ፊት ለፊት መጋፈጥ በጣም ከባድ ነው። ሀቅን መጋፈጥ ከባድ ነው። ሰዎች ይፈራሉ። ሀቅን መጋፈጥ በጣም ነው የሚፈሩት። ስለሚፈሩ ነው። እህቴ ቅድም እንደተናገረችው ብዙ በየአቅጣጫው ብዙ ችግር አለ። ያንን ተጋፍጦ ለመውጣት አንዳንዶቹ ስለሚፈሩ፣ አንዳንዶቹ ደግሞ ከዛሬ ነገ ይሻሻላል እያሉ በተስፋ። እኛ እኮ ጎበዝ አመት አለፈን እኮ ዋጋ ስንከፍል እንዴ። ባለፉት አንድ አመት ውስጥ እኮ ምን ያክል ሰው ከዛ አካባቢ እንደታገተ፣ ምን ያክሉ እንደተሰወረ ይሰማል። አይ ተቋረጥኩ መሰለኝ ኔትወርኬ።
ይሰማል፣ ይሰማል፣ ይሰማል።
Okay። እና ባለፉት አንድ አመት ውስጥ ምን ያክል ዋጋ እንደከፈልን በዛ አካባቢ ሰው አይረዳህም። እዚህ መተህ ስትናገር ነገሩ ከአቅም በላይ ሆኖ ከአቅማችን በላይ ሆኖ እንደሆነ አይረዳህም ሰው። ዛሬ በትንሿ እኔ በነገራችን ላይ ብዙ ጊዜ አይተህ ከሆነ በዓለም ላይ ትልልቅ ጦርነቶች የተነሱት በትንሽ ነገር ነው። በትንሽ ነገር ነው ትልልቅ ጦርነቶች የሚነሱት። በጥቂት ነገር ነው መንግስታት የሚገለበጡት። ዛሬ ትንሿን ነገር ተው፣ እንደ አካባቢም ከተለያየም angle አንድ አካባቢ ላይ በዚህ ደረጃ ተደጋጋሚ ጥቃት አታድርሱ እባካችሁ ተው እያልን እየለመን ነው። ዛሬ ምናልባት ያጣናቸው ሰዎች በቁጥር የምናውቃቸው ሊሆኑ ይችላሉ። በዚህ ከተቀጠለ ነገ ወደ መደበኛ ግጭት ልንገባ እንችላለን። ጎበዝ፣ ወደ መደበኛ ግጭት ብንገባ ምንድነው ሊፈጠር የሚችለው ነው? ያ እንዳይሆን ነው ዛሬ ቀላሏን ነገር እየተናገርን ያለ ነው። አትገቱ፣ አትግደሉ፣ አታፍኑ፣ አላግባብ ማህበረሰቡን እየሰበሰባችሁ እያገታችሁ ገንዘብ አትቀበሉ። ዛሬ ይሄንን ስንናገር እማሰቡ ከሆነ እማትረዱን ከሆነ ነገ ወደ ሌላ ሲሸጋገር ጉዳዩ የዛኔ ምንድን ነው የምታደርጉት? መተህ ልትገላግል ነው እያንዳንድ ዛሬ እየተናገርን ያለነው ስለ ነገው ጭምር ነው። ስለ ዛሬ ብቻ አይደለም፣ ስለ ነገው ጭምር ነው እየተናገርን ያለነው። ስለዚህ በዚህ የምንቀጥል ከሆነ ነገ የበለጠ ዋጋ ያስከፍለናል። ዛሬ በልመና መልኩ በጨዋነት ነው፣ ተው ትክክል አይደለም እባካችሁ፣ በልመና መልኩ ነው እየተናገርን ያለነው። ትዕግስትም ልክ አለው። ከዚህ በላይ ግን መታገስ የምንችልበት ጊዜ ያለ፣ እኔ በነገራችን ላይ የናቁን ሁሉ ይመስለኛል አንዳንድ ጊዜ ማለት ነው። ሁልጊዜ ተደጋጋሚ ተደጋጋሚ አንተ ፍትህ ስትጠይቅ ወይም የሆነ እንትን ስታደርግ ቀላሉ ነገር፣ በእርግጥ የተፈጸመው ነገር ቀላል ሆኖ አይደለም፣ ግን ችግሩ ከዚህ በላይ ችግሩ ከፍቶ ወደ ቁርሾ ገብተን ሌላ ውስጥ ከመገባቱ በፊት አሁንም አቁሙ እያልን ነው። ተው አቁሙ ይሄንን ተግባራችሁን እያልን ነው። በልመና መልኩ እየነገርናቸው ነው። አሁንም ሊገባቸው አልቻለም። ሰዎቹ ልባቸው አብጧል። ሰዎቹ ጠመንጃ ከያዙ time ጀምሮ የሚሰማቸው ስሜት ሌላ ነው። ጀግንነት፣ ወንድነት በጠላት ላይ ነው። በወዳጅ ላይ ጀግንነት የለም ጎበዝ። ይሄ እንኳን የማይገባቸው በጣም ደናቁርት ናቸው ብዙዎቹ። በወዳጅ ላይ ጀግንነት አይሰራም። ጀግንነት የሚባል ነገር የለም በወዳጅ ላይ። አማራ ሆኖ በአማራ ላይ ጀግና መሆን አይቻልም ጎበዝ። ጀግንነት የሚገለጸው በጠላት ላይ ነው። ለወገን ጀግናን የወገን ጀግንነት የሚገለጸው ወገንን በመርዳት ነው። ወገንህን በማቀፍ፣ ወገንህን በመንከባከብ፣ ወገንህን ከሞት ከግድያ በማዳን አንተ የዛኔ ጀግና ትባላለህ እንጂ አማራ ሆኖ አማራን በማፈን፣ በመግደል፣ በማሳደድ ጀግና የሚባል አማራ የለም። ከሃዲ ነው የሚሆነው ያ ሰው። አማራ ሆኖ አማራን የሚያሳድድ ከሆነ ከሃዲ ነው፣ ሌባ ነው፣ ታሪክ ይቅር የማይለው ወንበዴ ነው። ጀግና ማለት የታገተ ወንድም አማራ ካለ ታግለህ ማስለቀቅ ነው። ጀግና ማለት የተራበ አማራ ካለ ማብላት ነው። ጀግና ማለት ብቻውን የቀረ አማራ ካለ ብቻውን እንዳይሆን ማድረግ ነው። ከጎንህ ማሰለፍ ነው። ስለዚህ ጀግንነት የሚገለጸው በወገን ላይ ጥሩ በማድረግ ነው፣ በወገን ላይ እንጂ በማገት አይደለም። ከቆቦ እየተነሳህ የጁ እየመጣህ እያገትክ ጀግና ልትሆን አትችልም። አትሆንም። ጀግና ልትሆን አትችልም። በጭራሽ ጀግና መሆን አትችልም። ጀግና የምትሆነው በጠላት ሲከበቡ ተፋልመህ ሂደህ ጠላትን መተህ ወንድሞችህን ካወጣህ፣ ሲቸገሩ አንተ ካለህ ካካፈልካቸው፣ በሀሳብ ካገዝካቸው፣ የተራበ አማራ ካለ በማገዝ የዛኔ ጀግና እንልሃለን። እያሳደድክ አማራን በማገትህ ግን ጀግና ልንልህ አንችልም። በጭራሽ ሊሆን አይችልም። ጀግንነት የሚሰራው በጠላት ላይ ነው። ጠላትን ከመታ፣ ጠላትን መፈናፈኛ ካሳጣ፣ ጠላት ላይ የመረረ እርምጃ ከወሰድክ ጀግና እንልሃለን። የዛኔ ወገንን ስታተርፍም ጀግና እንልሃለን እንጂ አማራ ሆኖ አማራን እያሳደደ በጭራሽ ጀግና አይደለም። ጀግና ልንለው ፍልም አሁን እኮ ትግሉ እኮ ከወዲሁ ተጀመረ እኮ።
Ausstieg in Fahrtrichtung rechts.
ትግሉ እኮ ተወዲሁ ተጀምሯል እኮ already። አሁን አብይ አህመድ ራሱ አገር ለቆ ቢወጣ አሁን እነኚህ ሰዎች እኛን ይመሩናል፣ ጎበዝ ይመሩናል። እኛስ እነሱን መሪ ብለን እንቀበላቸዋለን? እውነት ለመናገር ስለዚህ ምንም ትርጉም አሁን አብይ አህመድ እኮ ሀገር ለቆ ቢሄድ ራሱ እኮ ትርጉም የለውም አሁን በዚህ ሁኔታ ሳስበው እኔ፣ ምክንያቱም እነኚህ ሰዎች እኛ አይመሩንም፣ በዚህ ከቀጠሉ ሊመሩን አይችሉም። ስለዚህ ምንድነው የሚሆነው ማለት ነው? ወደ ሁለተኛ ትግል ነው ማለት ነው የምንገባው። አያችሁ፣ ያኛው ሲሸሽ ደግሞ እነዚህኞቹ ጋር ትግል ደግሞ ልንገባ ነው። ስለዚህ አቋማቸውን ማስተካከል አለባቸው። እኛ ከዚህ በኋላ እነሱን እንደ ጀግና ልናያቸው የምንችለው ጠላት ላይ በሚያሳዩት ትግል፣ ወገንን በመርዳት፣ በማገዝ፣ በማስተባበር፣ በሀሳብም በሚችሉት ነገር ወገናቸውን ካገዙ የዛኔ ጀግና እንላቸዋለን። ከዛ ውጭ ግን ነጥለው እያጠቁ እዚሁ እንቀጥላለን ካሉ እኔ በእርግጥ ያቆማሉ የሚል ግምት የለኝም። እገታቸውም ማፈናቸውም የሚቀጥል ነው የሚመስለኝ። ያቆማሉ የሚል እኔ ግምት የለኝም። ምክንያቱም ላለፉት አንድ ዓመት ከምናምን ያሳለፉት በዙ በማገት፣ በመግደል፣ በማፈናቀል ስለሆነ፣ እኛ በነገራችን ላይ ደፍረን ወጥተን ስለምንናገር ነው። የዛ አካባቢ ልጆች ወጥተው እንደዚህ በእኛ ልክ አሁን ደፍረው ቢናገሩ አንዳንዶቹ ይፈራሉ። ስለሚፈሩ ጭምር ነው እንጂ ችግሩ ሳይኖር ቀርቶ አይደለም። ስለዚህ እዛ አካባቢ ያላችሁ ወጣቶች ሰብሰብ በማለት፣ እኛ ተሰባሰቡ፣ ተደራጁ ስንል ሌላውን ሄዳችሁ እንድታጠቁ አይደለም፣ ራሳችሁን እንድጠብቁ ነው።
የመጀመሪያው ራሳችሁ እንድጠብቁ ታጋዮቹ፣ የሁለተኛው ደግሞ ህዝባችሁ እንድጠብቁ አካባቢያችሁ እንድጠብቁ ነው። ማንንም ሄዳችሁ እንድታጠቁ አይደለም። ማንንም ሄዳችሁ attack እንድታደርጉ አይደለም። ምክንያቱም ያለመደራጀት በደንብ ያለመጠናከር ውጤቱ ያመጣው ይሄ ነው። ማንም ሞቅ ባለው የሆነ ስሜት በተሰማው ቁጥር፣ ሞቅታ በተሰማው ቁጥር ሚሊዮን ተሻግሮ መጥቶ ሰው ማገት ነው ስራው። ምን ማለት ነው ጎበዝ? ፍርሃት ትዕግስት እኮ ፍርሃት አይደለም። እንደውም ትዕግስት ጀግንነት ነው። ብዙ ጊዜ ጀግና የሚባሉ ሰዎች እንደውም ታጋሽ ናቸው፣ በጣም ትዕግስተኛ ናቸው። በነገራችን ላይ የጀግንነት አንዱ መገለጫው መታገስ ነው። እንደው ለትንሹም ለትልቁም ቱግ የሚል ወይ ደግሞ የሆነ ደርሶ እንትን የሚል ሰው አይደለም። የጀግንነት ጥግ የሚባለው እንደውም አንዱ ትዕግስተኛ መሆን ነው። ስለዚህ መታገስ ፍርሃት አይደለም። መታገስ ፍርሃት ስላልሆነ ይሄንን ነገር ቢያስቡ ጥሩ ነው። እኔ እንኳን አእምሮ አላቸው በዛ ደረጃ የሚያስብ አእምሮ አላቸው ብዬ አላስብም። ዝሮ ዝሮ መፍትሄው መሰባሰብና መጠንከር ነው። ሌሎቹ ድስጥልኝ። አመሰግናለሁ።
Thank you ደመላሽ፣ አመሰግናለሁ ወንድም አለም። ማለት ዛሬ አሁን ባለው ማለት ታሪካቸውን በሚያሳየው እንዲሁም ደግሞ አሁናዊ ተጨባጩ እየሆነ ያለው ነገር በዋናነት እኛ ማንም ላይ ጥላቻ የለንም፣ ማንም አንገፋም፣ ማንም አናቅፍም። በዋናነት የማህበረሰብን ህዝብ እንደ ህዝብ ያከበረ እንዲሁም ደግሞ ማህበረሰብን ከጠላት ያልተናነሰ በደል በውድም በግድም እየተፈጸመ ያለውን ነገር ግን ለማውገዝ ከወንዝ መሻገርም ሆነ ከወንዝ ወዲህ ከወንዝ ወዲያ ብለን የምንልበት ምንም አይነት ምክንያት የለም። በዋናነት ህዝብ ይበልጣል። ከዛ ባሻገር ዋጋ እየከፈሉ ያሉ ወንድሞች አሁንም ነገ ሌሎች ተረኞች አሉ። ምናልባት ትናንት ደምስ ላይ አብዛኞቻችን አግድመን አይተናል። አንዳንዶቻችን ደግሞ ተሳድበናል። ጭራሹን ስም ለሚሰይሙት አካላቶች ሆነን ስም በመስጠት አሽቃብጠናል። ነገር ግን በመጨረሻ እሱ ማለት ልቡ ነበረውና ምናልባት ዛቱን ነበር ያማሙት፣ ግን ሰብሮ ወጥቷል። በነገራችን ላይ አሁን ደምስ ሲመር ምናልባት ማምለጥ ችሏል ምናምን ብለን እንትን ልንል እንችላለን። ግን አሁንም ደምስን አሁንም ድጋሚ እኔ አንዳንድ ጭምጭምታዎች እንደሚያሳዩኝ ከሆነ ደምስን አሁንም ካለበት ፈልጎ ለማግኘት ለመያዝ ድጋሚ ለማገት ብሎም ለመጨረስ ሹክሹክታ እየተሰማኝ ነው። እንደዛ አይነት ድምጽ እየተሰማኝ ነው። አሁን ደምስ አሁንም ቢሆን ማለት ደህንነቱ ዋስትና የለውም። ምክንያቱም አልተኙለትም። አሁንም ቂምም ይዘውበታል። እንዲሁም ደግሞ በተለይ ወደ ነበረው ቁመናው ከተመለሰ ነጥብ እንጥላለን የሚል ሀሳብ ስላላቸው በዛ ዙሪያ ምክር እንደነበረ የሰሞኑ መርጦና እዛ አካባቢ ላይ እየሰማሁ ያለው ነገር አለ። ዛሬ ደግሞ ይበልጥ ማረጋገጫም ነገር ማለት ወደ 75% እንዳምን የሚያደርገኝ ነገር እያገኘሁኝ ነው ነገሮች ሲገጣጠሙ። ስለዚህ ነገ ተረኛው ማን ነው? ምናልባት አሁን ባለሽርጡ ላይ በዚህ መልኩ ሄደዋል። ዋናውን ሰው ይዘናል ብለው ያምናሉ፣ ይዘውታል። ግን ነገም ተረኞች አሉ። አሁንም እቅድ እሱ ጋር ነበሩ ተብለው የሚታሰቡ ሰዎች፣ በስጋት አይን የሚታዩ ሰዎች ሰራዊቱን ሊያንቀሳቅሳሉ ይችላሉ፣ ሰራዊቱን ሊያሳምጹ ይችላሉ ተብለው የሚታሰቡ ሰዎች አሁንም በስም ዝርዝር የተያዙበት ሁኔታ አለ። ለጊዜው ነገሩን ማለት በውስጥ ማለት የራሳቸውን እንትን እንዳደረጉ በዚህ መልኩ ነግራቸዋለሁ። እነማን እንደሆኑም ያውቁታል። የራሳቸውን ጥንቃቄ እንዲያደርጉ በዚሁ መልእክት አስተላልፋለሁ። በሰዎችም እንደርሳቸው አድርጌያለሁ። ከዛ አስቀጥሎ እንድሪስ ጉደሌ ተረኛ ነው የመጨረሻው። ምናልባት ዛሬ መስሎት የዚህ ስህተት ተባባሪ ይህን ስህተት ማለት ስህተት ውስጥ እንዲገባ አድርገውታል። ግን ወንድማችን ነው እሱም ላይ አሁን ዛሬ ለእንድሪስ ሁሴን ስንጮህ ነገ እንድሪስ ጉዳይ ላይ ሊደርስ የሚችለውን ነገር ታሳቢ በማድረግ ነው። ምክንያቱም እንዲህ በቀላሉ ማለት እሱ ምንም ታዛዣቸው ቢሆን ስሙ እየገነነ ያለበት ሁኔታ አለ። ዛሬ በዚህ ልክ አርበኞች አሳጥቶታል። በእንድሪስ እንትን አድርጎ ለኛ ብታዘዘ እንድሪስን እንድንበላ ሁኔታዎችን ባመቻቸልን እሱ ከቤተሰቦቹም ከሀገሩም ሰዎች ከማህበረሰቡ ላይ እንዲነጠል አርበኞች ስራ ሰርቶበታል። ስለዚህ እሱን ያ ውለታ አለብን ብለው አይተውትም በእርግጠኝነት እሱን ደግሞ ነገ ይበሉታል። ሌላ ታዛዥ እንትን ያሉ ምክንያቱም እነሱ የመጨረሻው እንትኑ ምንድነው? ይሄ 4 ኪሎ ምናምን እንደዛ አይነት ህልም የላቸውም። ወንድሞቻቸው ዛሬ አይደለም ጀርባ እየመቱ እንትን ማለት የጀመሩት ከድሮም ጀምሮ ነው። መከላከያ እየመቱ ይመቱ ነበር ድሮም ድሮ የህልውና እንትኑ ጊዜ ፋኖ ይመቱ ነበር፣ ያስመቱ ነበር። ምን ነካችሁ? እኔ የሲል አምላክ ደጉን ሌላው ይቅርና የሲል አምላክ ደጉን በደንብ አውቃለሁ። እዛም የነበሩ አሁን የወጡ ሰዎች ራሱ አፋቸው ተለጉሞ ፈርተው አፋቸው ተለጉሞ ነው ያውቃሉ። እኔ እንዳለመታደሉ ነው ቪዲዮ እኔ ነኝ ማለት የስርዓተ ቀብሩን አጠቃላይ ቪዲዮውን እንትን ያልኩትና ካሜራ ውስጥ እንትን ብሎ ማለት memory ሰበረብኝ። እንደገና ፋይሉን backup የነበረኝ ጠፋብኝ ስልክ ጋር አንድ ላይ እና በስልክ ላይ backup ነበረኝ እና ማስረጃውን ያለመታደል ነው ማስረጃው እንትን ብሏል። ግን መረጃዎች አሉ ግድ የላችሁም። እና አሁን ምንድነው ነገ እያንዳንዱ የየጁ ወጣት ታዳኝ ነው፣ ታፋኝ ነው። ይህ ህዝብ በማን ነው ሊሻገር የሚችለው? ማን ነው ይሄን ህዝብ ሊያሻግረው የሚችለው? እንደው አይበጅም ይቅር፣ እንደው የተሻለ ሰው ማን ነው? እነዚህ ሰዎች አምስት ስድስት ድርጅት ቀያየሩ፣ ግን አሁንም እነዛው አጋሾች በወንጀል በጥቅም የተሳሰሩ በስጋ ዝምድና እንትን ያላቸው በአማቻና በጋብቻ የተሳሰሩ ሰዎች ወንጀላቸውንም እየተደባበቁ ሀብትም እያሸሹ ጎበዝ ቤት ዛሬ የደረሱኝ መረጃዎች አሉ። እንደ ሁሉንም መዘርገፉ አስፈላጊ ስላላደለ ነው። የሶስት ሰዎች ቤት ይሄ ፎቶ ምናምን ነገር አይደለም። የማረጋገጫ ኮፒ ደርሶኛል።
አንዲት ደቂቃ እኔ ሰዎቹን እናንተ አላወቋቸውም።
ችግር የለም።
እዛ አካባቢ ያሉ ታጋዮች አላወቋቸውም። እኔ እንደዛ ነው የምለው። በነገራችን ላይ አላወቋቸውም። እኔ በደንብ አውቃቸዋለሁ። በነገራችን ላይ በርቀት በሆንም እያንዳንድ interest ኣቸው ፍላጎታቸው እኔ ይገባኛል። አባ interest ኣቸው ይገባኛል፣ በደንብ ነው የሚገባኝ። እና ይሄንን ጊዜ እንደምንም ሰብራችሁ መውጣት ካልቻላችሁ እነሱ የእጁ ፊት ለፊት አይናቸው የሚያይበት እዛ አጠገባቸው የእጁ ምድር ላይ ተደራጅቶ ተጠናክሮ በራሱ ኃይል የሚመራ ኃይል በጭራሽ ማየት አይፈልጉም። ታንቀው ሁሉ መሞት ይፈልጋሉ። ያንን ከሚያው ወሎ እዝ እንዳይመሰረት ያላደረጉብን ጉድ የለም። ዛሬ ማን የሚባለው እነ ደረጀ እነ ሀብቴ የምዕራብ ወረዳው የሚመሩት ዛሬ ላይ እንደዚህ አንድ ላይ እንትን ሊቆሙ የዛኔ አዲስ ሲቋቋም ያልሞከሩት ሙከራ የለም ያንን ቦታ ለመበተን ማለት ነው። እስከ ቅርብ ጊዜ ድረስ ምዕራብ ወረዳ አካባቢ የነበሩ ኃይሎችን ለመበተን ያልተፈነቀለ ድንጋይ የለም። ሰው እንዴት አማራ ሆኖ ወለየ ሆኖ በዚህ ልክ እንዴት በዚህ ልክ ጥላት ይሆናል ጎበዝ? በዚህ ልክ እኔ እኮ አንዳንዴ በጣም እኮ ነው የሚገርመኝ። ለመሆኑ ጥላታችን አብይ ነው ወይስ ማን ነው እንድጠይቅ ሁሉ ያደርገኛል። የዛኔ ወሎ እዝ ሲመሰረት የተከፈለው ዋጋ ዋጋ እንዳይመስል ለመበተን ያልተደረገ ሙከራ የለም። ከፍተኛ ሙከራ ነው ሲደረግ የነበረው እና እንኳን አጠገባቸው የእጁ ላይ ለማለት ፈልጌ ነው። እንኳን አጠገባቸው የእጁ መሬት ላይ ቀርቶ አፍንጫቸው አጠገብ ምዕራብ ወረዳ ላይ እኛም ማንፈልገው በእኛም የማይታዘዝ በእኛ ስር የማይሆን ኃይል ለምን ተቋቋመ ብለው ያልፈነቀሉት ድንጋይ የለም። ያልፈነቀሉት ድንጋይ የለም። እኔ አማራ ሆኖ ወለየ ሆኖ ሌላው ሲደራጅ አይኑ እንደ ደም የሚቀላ ይሄ ሰይጣን ነው ሊሆን የሚችለው እንጂ ሰው ሊሆን አይችልም። እኔ የትኛውም ወሎ አካባቢ ያለ ወጣት ቢደራጅ ደስታዬ ነው፣ ችግር የለብኝም። ሌላውን እስካላጠቃ ድረስ፣ ችግር እስካልፈጠረ ድረስ ችግር የለብኝም። እነዚህ ሰዎች ምንድን ነው ችግራቸው? በቃ እነሱ የሚያዙት፣ እነሱ የማያሽከረክሩት፣ በእነሱ እግር ስር የማይንደባለል የማይንከባለል እንደፈለጉ የሚያደርጉት ሰው ወይም አደረጃጀት፣ እንደፈለጉ የሚያሽከረክሩት የሚያዙት አደረጃጀት ካልሆነ በቀር ራሱን ችሎ የአካባቢውን ጥቅም የሚያስከብር በራሱ መንገድ ወይም በራሱ እውቀትና እንትን የሚመራ ሰው የእጁ መሬት ላይ በጭራሽ ማየት አይፈልጉም። በጭራሽ በጣም ነው እንትን የሚላቸው። ለምን? ሌሎቹ ላይም ብዙ ስለሞከሩ ነው። አሁን ለእናንተ አሁን አዲስ መስሏቸዋል። አይደለም። ሌሎቹ ሲደራጁ ምን አይነት ዋጋ እንደከፈሉ ስለማቅ ነው። ለምን በእኛ ስር እንጂ ራሳችሁን ችላችሁ መደራጀት አትችሉም ተብለው ማለት ነው። አሁንም የእጁ ላይ እየሆነ ያለው ትናንትና ምዕራብ ወረዳ ላይ ሲሆን የነበረው ነው። ትናንትና ሌላ ቦታ ላይ ሲያደርጉት የነበረውን ነው አሁን የእጁ ላይ እያደረጉ ያሉት። ያ ስለሆነ ይህንን አንተ ምንም ይሁን ምንም የሚከፈል ዋጋ አለ። አሁንም ዋጋ እየተከፈለ ነው። ይሄንን ጊዜ ጠንክራችሁ ተሰባስባችሁ መውጣት ነው ይሄንን ቀን እንጂ እነሱ ወሎ ምድር ላይ የሚፈልጉት በእነሱ ብቻ የሚታዘዝ ኃይል፣ እነሱ ሁሉንም በቃ ወሎ ውስጥ የሚንቀሳቀስ የትኛውም ኃይል በእኛ ስር መታዘዝ አለበት፣ በእኛ ስር መሆን አለበት ብለው ነው የሚያምኑት። ይሄንን በቃ ማወቅ ነው የሚያስፈልገው። ሌላ እኮ ውጣ ውረድ አያስፈልግም። አይደለም አፍንጫቸው የእጁ ቀርቶ ወሎ ውስጥ የሚንቀሳቀሰው ኃይል በሙሉ በእኛ ትእዛዝ ስር መሆን አለበት ነው። ያ ካልሆነ ታንቀን እንሞታለን ነው። ያ ካልሆነ እናግታለን ነው፣ እንገላለን፣ እናሳዳለን ነው። ይሄ ነው እየሆነ ያለው መሬት ላይ ይሄ ነው። እኛ ደግሞ እያልን ያለ ነው በወሎ ጉዳይ ላይ ማንም ብቻውን አያዝም፣ ማንም ፈቃጅ አይደለም፣ ማንም አስፈቃጅ አይደለም። እኩል ነን ነው እዛ ምድር ላይ። የፈለገ ከነሱ ጋር ሄዶ ይታገላል፣ ያልፈለገ ደግሞ ከፈለገው ጋር ሆኖ የመታገል መብት አለው። ተገዶ በጠመንጃ በአፈሙዝ በማስፈራራት የምትመራው የወሎ አማራ የለም ነው። የኛ ደግሞ ተገዶ ተገዶ የሚመራ ወለየ የለም ከዚህ በኋላ። በስምምነት በፖለቲካ አሳምኖ ካልሆነ በስተቀር በጉልበት የምትመራው ወለየ የለም። በጉልበት የምትመራው አማራ የለም። እኩል ነን። Okay። ራያውም እኩል ነው ከሰው፣ ላስታውም እኩል ነው፣ አምባሰሉም እኩል ነው፣ የጁም እኩል ነው፣ ቦረናውም፣ ቃሉም፣ ደሴው፣ ዋድላ ደላንታም ሁሉ ወሎ 11 አውራጃ አለው። 11ዱም አውራጃ የሚወስንባት እኩል የሚሳተፍበት ስርዓት ነው የምንፈልገው ወሎ ላይ። የአንድ መንደር ስብስብ እንደፈለገ እንዲረግጠን፣ እንዲቀጠቅጠን፣ እንዲያግጠን እሱ ብቻ አዛዥ ናዛዥ እንዲሆን አንፈቅድለትም ነው። ስለዚህ ትግላችን የእኩልነት ጭምር ነው እየታገልን ያለ ነው። ወይ እኩልነትን አምኖ ይቀበላል፣ እኩልነትን የማይቀበል ከሆነ በሰፈሩ መቀመጥ ይችላል እያንዳንዱ። በግድ በእኔ ስር ሆነህ ትገብራለህ፣ እኔ ካልፈቀድኩልህ አትደራጅም፣ እኔ ካልፈቀድኩልህ መብት የለህም፣ አዛዡም ናዛዡም የወሎ አዛዥ የወሎ ናዛዥ እኔ ነኝ የሚል ቡድን አለ። አይ ወሎ ያንተ ብቻ አይደለም፣ እኩል ነው መነጋገር ያለብን፣ እኩል መሆን አለብን፣ እኩልነትን አምነህ ተቀበል የሚል ደግሞ ለእውነት ለእኩልነት ደግሞ የሚታገል ኃይል አለ። ስለዚህ እንዴት እንደመገልጸው አላውቅም። እውነት ለመናገር አንዳንድ ጊዜ እበሳጫለሁ። ለምን እንደምበሳጭ ታውቃለህ?
Okay, thank you.
እንትን ያለበት ቦታ ብዙ ምቹ አይመስለኝም። Anyhow በዋናነት ይህ የአጋች ታጋች ማለት አሁን ያለንበት ሁኔታ ምናልባትም ቀለል አድርገን የምናየው ሰዎች አለን። እንዲሁም ደግሞ እነሱ በጣም ማለት በተለያየ መንገድ ተደራጅተው ነው ይሄንን ስራ ሲሰሩ notification እየደረሰ የነበርና በውስጥ መልእክት አሁን ዘመቻ ማለት በተቀናጀ መንገድ እዚህ ጋር ያግታል፣ እዛ ጋር እነሱ ይዘምታሉ፣ እዛ ጋር ጀርባ ይወጋል፣ እዚህ ጋር እነሱ ይዘምታሉ። ይሄ በቅንጅት የሚሰሩበት ሁኔታ አለ። እስካሁን አብራችሁኝ የቆያችሁ እህት ወንድሞች እጅግ አድርጌ አመሰግናለሁ። Cause ኡን የሳተው አካሄድ በዋናነት ማህበረሰባችንን ዋጋ እያስከፈለውን ሰራዊቱን ዋጋ እያስከፈለው ብለን ስንል ከዚህ በፊት በተደጋጋሚ ብዙ ማለት መረጃዎችን እንትን ለማለት ሞክረናል። ግን አሁንም ቢሆን ያን ለማስተባበል አንዳንዶች ሲጋጋጡ እናያለን። እውነታው ሀቁ fact ኡ ማለት ይሄ ነው እየሆነ ያለው ነገር። አሁንም የአጋች ታጋች ትርክት ከማህበረሰብ ማለት ህዝብ ላይ ነበር እስከዛ አሁን የማህበረሰባችንን ዋጋ ማህበረሰባችን የሚከፍለውን ዋጋ ከፍ ከማድረግ ውጪ ምንም አይነት ከነዚህ አካላቶች ወደ አምስት ስድስት ተቋማቶችን ቀያይረዋል። ነገር ግን እነሱ አሁንም በመሪነት ደረጃ ላይ ነው ያሉት። በአንድ አይነት ማለት ሶስት አራት ሰዎች ጋንግስተሮች የሚመሩት ሰራዊቱን ማለት እየከፈለ ያለው ዋጋ አደገኛ ዋጋ ነው። ክፉ ልምምድ አለ። ይሄንን እያየን ዝም ማለት ደግሞ ሞራል የለንም። ምክንያቱም ዛሬ ሽብር በሽብር እያደረጉት ያለው ገጠሩን አካባቢ ሊሆን ይችላል፣ ብቻ ሊመስል ይችላል። ነገር ግን ነገ መቃዲሾ ላለማድረጋቸው ማለት አንዳንድ ከተሞች መቃዲሾ ላለማድረጋቸው እንትን የለንም። ጠላት ላይ ቢሆን ጥሩ። እስካሁን ማለት እስካሁን ድረስ የጠላትን ካምፕ ሄደው ያጠቁበት ምንም አይነት አጋጣሚ የለም፣ የውሸት ዜና ካልተሰራ በስተቀር እንጂ። እንዲሁም ብሎ ደግሞ ማህበረሰቡን ማለት ከቃሊሙ የቃሊሙን አልክድም። ነገር ግን ምንድነው አሁን ከወንዝ ማዶ ወዲህ ያሉትን ምን ወደፊት ምን እቅድ እንዳላቸው አላውቅም። ከወንዝ ማዶ ያሉትን ወይም ከአላውሃ ማዶ ተሻግረው ያሉ ወንድሞቻችንን ግን የእጁ ልጆች በመሰልቀጥ እነሱ የሆነ interest አላቸው የስልቀጣውን ስለቀጠሉበት ማለት ነው። እና በዚህ ላይ ሁላችንም ማለት በንቃት ልናየው ብቻ ሳይሆን ልንሰራ ልንታገላቸው platform ላይ ብቻ ሳይሆን መሬትም ላይ ልንታገላቸው ይገባል። መልካም አዳር፣ መልካም ጊዜ።